አንደኛ abuse ወይንም ብዝበዛ ማለት ምን ማለት ነው?
ሁለተኛው stigma and social neglect ምንድን ነው ማለት በእነዚህ ላይ እንዴት ነው የሚደርሰው?
የሰጣችሁት ስልጠና በጣም ደስ የሚል ነው። በሰማይ ቤትም በምድርም ጽድቅ የሆነ ነገር ነው የሰጣችሁ።
እኔ የቀን ስራ እየሰራሁ ነው የምኖረው። ዛሬ የሰራኋትን ነገ በላለሁ። ስለዚህ ዛሬ ሰርቼ ነገ ደግሞ ትምህርት ቤት ስመጣ የምበላትን ነገር እያደረኩ ነው።
አባት ያለው ልጅ፣ የቲም ያልሆነ ልጅ አባቱ እጁን ይዞ መስጊድ ሲሄድ አንድ የቲም ተማሪ ያንን ነገር ሲያይ ምን አይነት የስነ ልቦና ጉዳት እንደሚደርስበት ግልጽ ነው።
ጥቅል አቢዘር እንደ ተቋም ዋና focus or target area ው አይታሞች ናቸው ወይ የቲሞች ናቸው።
የሚያደርገውም ድጋፍ ደግሞ እንደሌላ አሁን የቲም መርዳት አይደለም። በጤናው፣ በትምህርቱ፣ በሳይኮሎጂ፣ በሁሉ ነገር ስናደርግ ባለን አቅም አቢዘር እንደ ልጆቻችን የቲሞች ማሳደግ የያዝ ነው። ባለን አቅም ማለት ነው።
ደህና አደራችሁ። ያው ዛሬ የፈለግናችሁ አንደኛ የተማሪዎች የትምህርት ቤት ክበብ አመራሮችንና የክበባቶችን ደግሞ ተጠሪዎች፣ መምህራን፣ አስተባባሪዎችን ነው ዛሬ የፈለግነው። የምንወያይበትም ወይም ደግሞ ዛሬ ያስፈለገበትም ዋነኛ አጀንዳ ከወላጆቻቸውን በሞት ያጡ ሕጻናት ጋር የተገናኘ ስራዎችን በጋራ እናንተ ጋር መስራት ስለሚያስፈልግ ያው የግንዛቤ ፈጠራ መድረክ ስለሚያስፈልግ ነው እና ያንን የመጀመሪያ መድረክ ነው። ከዚህም በኋላ የምንገናኝበት ሌላ አንድ መድረክ ይኖረናል ብዬ አስባለሁኝ። ግን ያው ሰዓቱም እያለቀ ይሆናል። ከማለቁ በፊት ልንገናኝበት የምንችልበት እድል ይሆናል። አለበለዚያም ደግሞ የሚቀጥለው ዓመት ላይ እናንተ ጋር ልንሰራቸው ያሰብናቸውን ተግባራቶች ያው መጀመሪያ ግንዛቤ ከመፍጠር ጀምረን እያሳደግን እንሄድበታለን ብለን ስላሰብን ነው እየጠራናችሁ ያለ ነው። ያው ዛሬ በሶስት ርዕሶች ላይ ውይይት እናደርጋለን። ሁለቶቹን አቶ እንድራው ያቀርባቸዋል። በሁለቱ አጀንዳዎች ላይ orphan ማለት ምን ማለት ነው? እንደገና ደግሞ ይሄ stigma፣ ከ stigma እና ከእንትን ጋር የተገናኘውም በተመሳሳይ እሱ ያቀርባል። እኔ ደግሞ neglection እና abuse ላይ ወይም ደግሞ ብዝበዛ፣ የጉልበት ብዝበዛም የተለያዩ ብዝበዛዎች አሉ። እነሱን በተመለከተ ደግሞ እኔ ያቀርብና እናንተም በኋላ ስትሄዱ ወደ የትምህርት ቤቶቻችሁ ይሄንን ግንዛቤ ያው ታሰፉልናላችሁ። ባቲንም በተሻለ ሁኔታ ያው ግንዛቤ ስለ የቲም ጋር የተገናኘውን ግንዛቤ በደንብ አሳድጋችሁ ትሰሩልናላችሁ ከሚል ነው ዛሬ የጠራናችሁ። ይሄ ነው። ወደ ውይይቱ መግባት ካስፈለገ ወደ ውይይቱ እንገባለን። መጀመሪያ ያው አቶ እንድራው የተዘጋጀበትን ታቀርብ።
አመሰግናለሁ። ምናልባት ያው አቶ ሰይድ ኢብራሂም እንደገለጸው ሁለቱም part፣ የመጀመሪያውን ሁለቱም part አቀርባለሁ። ስለ orphan፣ orphan ማለት ምን ማለት ነው? ጥቅል ከሱ ጋር ተገናኝቶ በማህበረሰቡና በተለያየ አካላት orphan ን እንዴት ነው understand የሚደረገው፣ terminology ምን ይመስላል የሚለውን ነገርና ዓለም አቀፋዊና ሌሎች ሀገራዊ ነባራዊ ሁኔታዎችን ያካተተ ነው። ከዛ ባሻገር ቅድም ሰይድ እንደገለጸው ሁለተኛው stigma and social neglect ምንድን ነው ማለት በእነዚህ ላይ እንዴት ነው የሚደርሰው? ከዛ ባሻገር symptom ኦቹ ወይስ አመላካቾቹ ምንድን ናቸው? Then እንዴት እነሱን overcome ማድረግ እንችላለን የሚለውን ነው። ጥቅል ቅድም ሰይድ ሲገልጽ እንደነበረው እዚህ ያለ አካል ያው እዚህ ሰነዱ ላይ club school leaders and teachers ንም ያው include ያደርጋል። ማለት በትምህርት ቤት የክበባት አመራሮችና የክበባት የተማሪ መሪዎች ናቸው። ስለዚህ ትምህርት ቤት ላይ as a profession co-curricular activity የምንላቸው ማለት ነው። Co-curricular ኦች ናቸው። Then እሱ ትልቅ impact አለው በሚሰጡት ስራዎች ላይ። ስለዚህ ቅድም እንደተገለጸው ያው እኔም አንዱ የእናንተው የሙያ አካል ነኝ። እሱን ይዘን ትምህርት ቤት ላይ ስንወርድ አቢዘር እንደሚታወቀው የ orphan ድምፅ ነው። ስለዚህ እዛ አካባቢ እንዴት በውጤት መስራት ይቻላል የሚለውን ነገር ያው ካለን ሰዓት አንጻር ለማቅረብ እሞክራለሁ። የመጀመሪያው understanding the world of orphan children እዛ ላይ slide ኡ ላይ ስላለ ብዙ እንትን አልልም። ሌላው focus on an important group, orphan children in our environment ነው የሚለው። እንግዲህ ምናልባት ስልጠናው አቢዘር ካለው ሰዓት አንጻር ነው እንጂ ሲያዘጋጅ group discussion፣ role play model እና ሌሎች የስልጠና part ኦችም include ሆነው የነበረበት ሂደት ነው ያለው። ነገር ግን with regard to time ካለው ሰዓት አንጻር ቅድም እንደተገለጸው በዛ አግባብ አቅርበ ነው ቀጣይ ይቀጥላል ማለት ነው። እና ትልቁ ነገር እዚህ ላይ our purpose today የሚለው part አካባቢ your powerful voice and ability to inspire positive change and understanding challenge is the first step towards creating supportive and compassionate environment። Orphan አካባቢ ያለውን ችግር understand ማድረግ ራሱ ለእነሱ የምንሰጠው solution 50% ኡን understand ካደረግን ቢያንስ ቀጣይ solution ለመስጠት ይመቻል ማለት። ስለዚህ ትልቁ ነገር ችግሩን መረዳት፣ ችግሮቹ ምንድን ናቸው የሚለውን ነገር first understand ማድረግ as a stepping stone ይጠቅመናል ማለት ነው። Then ከዚህ ጋር ተያይዞ understanding the world of orphan የሚለው ጋር we'll define orphan child, we'll explore the vulnerability they face, we'll discuss the impact on their development and well-being። እዚህ part ላይ በዋነኛነት እነዚህ ነገሮችን ነው የምናየው ማለት ነው። ከዚህ ጋር ተያይዞ እንግዲህ economic vulnerability የመጀመሪያው ተጋላጭነታቸው ነው። Being orphan፣ orphan መሆን ወይም ወላጃቸውን በሞት እናት አባት፣ አባትና እናት or whatever ቅድም ከገለጽነው አንጻር economic vulnerability ያጋጥማቸዋል። ይሄ ማለት እዚህ ላይ loss of primary caregivers ማለት እነሱን የሚንከባከቧቸው አባት ሊሆን ይችላል፣ እናት ሊሆን ይችላል፣ አሳዳጊዎቻቸው ሊሆኑ ይችላሉ። እነሱን ባጡ ቁጥር ትልቁ ነገር ከምን ጋር ተመጣጣኝ የሆነ ነው? Loss of financial support ነው። ይሄ loss of financial support እንግዲህ ትልቁ ነገር ነው። እሱን አለመሟላት ከዚህ ጋር ሌሎች ተጓዳኝ የሆኑ ችግሮች ስለሚከታተሉ ማለት ነው። እና loss of financial support leads to what? ወደ ምን ያመራል? Poverty and food insecurity፣ ያው ድህነትና የምግብ ዋስትናን አለማረጋገጥ፣ child labor፣ ለህፃናት ጉልበት ብዝበዛ፣ ይሄ ማለት forced to work often in dangerous conditions፣ የልጆችን ጤንነት የጠበቀ ባልሆነ መንገድ ልጆቹን ለተለያየ የጉልበት ብዝበዛ ያጋልጣል ማለት ነው። ይሄ ማለት ልጆች ስራ አይስሩ ማለት አይደለም። ነገር ግን እነሱን ሊመጥን በማይችል አግባብ ስራዎች እንዲሰሩ forced ይሆናሉ፣ ይገደዳሉ የሚለው ነገር። ሌላኛው condition ማለት እዚህ ስራ ላይ ይሰማራሉ ትምህርት ቤት በመሄድ ረገድ ማለት ነው። Lack of access to basic necessities፣ ለምሳሌ እነዚህ መጠለያ፣ ምግብ፣ ልብስ ምናምን የሚባሉ primary need የምንላቸው ነገሮች የዛም ችግር ያጋጥማቸዋል። ይሄ loss of primary caregivers፣ አሳዳጊዎቻቸውን፣ ተንከባካቢዎቻቸውን፣ ሞግዚቶቻቸውን ሲያጡ እነዚህ ወደዚህ ችግር ይጋለጣሉ የሚለውን ነገር understand ማድረግ ነው። ሌላኛው educational vulnerabilities። Educational vulnerability is the other factors or the other problems that they face orphan childrens። Orphan children ኦችን face የሚያደርጋቸው ሌላው ችግር ይሄ ማለት lack of funds for school fees, uniforms, books and supplies። ትምህርት ቤት ሊከፍሏቸው የሚችሉ የተለያዩ መዋጮች ሊኖሩ ይችላሉ። የዩኒፎርም፣ መጽሐፍ እና ሌሎች። ለምሳሌ እንደ አቢዘር አጠቃላይ ትምህርት ተቋማት ላይ ለሚያስተምራቸው ተማሪዎች ከክፍያ፣ ዩኒፎርም፣ ደብተር፣ እስክሪብቶ whatever ያሟላል። ልክ እነዚህ ልጆች በዚህ ያልታቀፉት ደግሞ ምን ያህል ችግር እንዳለ ይታወቃል። ስለዚህ የዛ educational vulnerability የሚለው በዛ። ሌላው increased household responsibilities preventing regular attendance። በተከታታይ ወደ ትምህርት ቤት ከመምጣት ይልቅስ ልጆቹ በቤት ውስጥ የተለያየ ኃላፊነት ይጫንባቸዋል። ለምሳሌ አባትና እናት ሞቶ የመጀመሪያ ልጅ ትልቁ እሱ ከሆነ ከሱ በታች ያሉትን ልጆች ለመመገብ፣ ግብአት ለማሟላት ትምህርቱን ትቶ ማለት ነው፣ ወደ ትምህርት ቤት በተከታታይነት ከመሄድ ትቶ ቢያንስ የጉልበት ስራ ሊሰራ ይችላል፣ ረዳት ሆኖ ሊሰራ ይችላል። የተለያዩ ችግሮች ሊያጋጥሙ ይችላሉና በቤት ውስጥ ያለው ኃላፊነት እየጨመረ ይሆናል። ይሄ ከ educational vulnerabilities አንጻር ማለት ነው። ሌላው emotional distress and trauma making concentration difficulty። ይሄ በሂደት እንግዲህ ወደ እዚህኛው ሳያስበው ወደ ተለያዩ ችግሮች ውስጥ እየገባ ይሄዳል ማለት ነው። ምናልባት ወደፊት እናያቸዋለን እዚህ አካባቢ ያሉ definition ኦችን። Higher dropout rate, then it leads to what? Higher dropout rate። ስለዚህ educational vulnerabilities አካባቢ እነዚህ ችግሮች ካልተቀረፉለትና በዚህ mood ውስጥ ልጁ እየተጓዘ ከሆነ ከፍተኛ የሆነ የትምህርት ማቋረጥ ይታያል ማለት ነው። ልጁ on off መሆን ብቻ ሳይሆን ትምህርትም ሊያቋርጥ ይችላል። ስለዚህ አንዱ factor ትምህርት ላይ ትልቅ factor አለው የሚለውን ነገር understand እንድናደርግ ነው። ሌላኛው ምናልባት health vulnerabilities፣ ከጤና አንጻር የሚያጋጥም እክሎች ወይም ጉድለቶችስ ምንድን ናቸው ወደሚለው ስንመጣ limited access to nutritional food ከማግኘት አንጻር፣ weakened immune system ማለት ይሄ በሽታ የመቋቋም፣ ምክንያቱም ቤት ውስጥ የተሻለ ግብአት ከሌለ የተመጣጠነ ምግብ አያገኝም ልጁ። ስለዚህ ጤና ላይ እክል ያጋጥመዋል ማለት ነው። Lack of access to health care services, vaccinations and medications። ምናልባት አሁን አቢዘር ለአቀፋቸው ሲደመር ለዚህ ጧሪ ቀባሪ ለሌላቸው ቤተሰቦች የጤና መድን ሽፋን ይሰጣል፣ ከጤና አንጻር ማለት ነው። ስለዚህ እንደዚህ አይነት ሽፋን የሚሰጡ ድርጅቶች ከሌሉ ቢያንስ health vulnerability እነዚህ orphan ኦች የጤና እክል ያጋጥማቸዋል ማለት ነው። የጤና እክል ያጋጥማቸዋል። ምናልባት በአቢዘር የታቀፉ ልጆች ሙሉ የጤና መድን ዋስትና ይሸፈናል። ከዛ ባሻገር ሌሎችም ከፓኬጁ ውጭ ያሉ ቤተሰቦችም የሚሸፈንላቸው አሉ። ሌላው increased susceptibility to illness, poor living condition ማለት ለበሽታ ተጋላጭነታቸው እንደዚሁ የጨመረ ይሆናል ማለት፣ ምክንያቱም poor living conditions ማለት simply ሲያመው ሄዶ መታከም አይችልም። እያመመው የተለያዩ ስራዎችን ይሰራል። እነዚህ መሰረታዊ ፍላጎቶችን ለማሟላት እና የመሳሰሉትን ነገር፣ ስለዚህ ጤናውን በአግባቡ አይከታተልም። ስለዚህ ከፍተኛ የሆነ የጤና ተጋላጭነት ችግር ያጋጥመዋል ማለት ነው። Then inadequate hygiene practices, lack of resources or supervision። ይሄ ማለት እንግዲህ inadequate hygiene practice ማለት በሰዓቱ ልብሱን የማያጥብ ከሆነ፣ ቤት ውስጥ የሚጠቀሙባቸው እቃዎች፣ የሚመገበው ምግብ ንጽህናው ያልተጠበቀ ከሆነ ከግብአት አንጻር ማለት ነው። ይሄ ዞሮ ዞሮ health vulnerability ከጤና አንጻር ተጋላጭነቱ የከፋ ወይም ያደገ ይሆናል። Social or emotional vulnerabilities ምን ይመስላል? ከማህበራዊ ከዚህ ከ emotional vulnerability አንጻር ምንድነው የሚመስለው የሚለውን ነገር ይሄ grief and trauma from losing parents or separation፣ ይሄ መቆዘም፣ ድብርት፣ whatever እያንዳንዱ psychological terminology ዎች ናቸው። Grief and trauma፣ ድብርት፣ በቃ ምናልባት even ክፍል ውስጥ ስናስተምር የተለያየ ልናይ እንችላለን። 2014 ላይ ትምህርት ሚኒስቴር ያዘጋጀው ደብረ ብርሃን ላይ በጦርነት የተጎዱ አካባቢዎች ብሎ ደብረ ብርሃን ላይ የተሰጠ ስልጠና ነበር። ምናልባት እዚህ ውስጥ አብረን የሰለጠን አለን። እዛ ላይ ታስታውሱ ከሆነ ከጦርነት ጋር ተያይዞ፣ ከድርቅ ጋር ተያይዞ፣ ከምን ጋር ተያይዞ ክፍል ውስጥ ተማሪዎችን ስናስተምር እነዛን ተማሪዎች እንዴት ነው identify ማድረግ የምንችለው? ማለት ያ ልጅ ትምህርቱን በአግባቡ የማይከታተል ከሆነ ያ ልጅ ጠጋ ብለን እንዴት ነው ችግሩን treat ማድረግ የምንችለው ምናምን የሚል እንደዛ part ላይ ሁሉ ነበር። አሁንም እዚህ ለምሳሌ እኛ ሳናቅ ልጁ orphan ከሆነ፣ ቤት ውስጥ ብዙ መሟላት የሚገባቸው ነገሮች ሳይሟሉለት ከቀረ ትምህርት ሆኖ ፊላል፣ የክፍል ስራ ስትሰጡት አይሰራም፣ ሰርቶም አያሳርምም እና ሌሎች ክፍል ውስጥ የምናከናውናቸው በርካታ ተግባራቶች ሊኖሩ ይችላሉ እና እዛ አካባቢ ላይ እንደዛ አይነት ነገሮች ይስተዋሉበታል ነው። Feeling loneliness, isolation, abandonment ማለት ብቸኛ መሆን ነው የሚመርጠው፣ ራሱን መነጠል እና በቃ abandonment ማለት ገለልተኛ ነኝ ብሎ ማንም የለኝም ከጎኔ ብሎ እንደዛ አይነት ነገር ሊያስብ ይችላል። እና ምናልባት እዚህ ላይ just ይሄ በተዘዋዋሪ መንገድ as a teacher, as a school leader ክፍል ውስጥ በምናስተምር ሰዓት፣ as a school leader ደግሞ ክፍል ውስጥ ገብተን በምንደግፍ ሰዓት እንደዛ አይነት የተለያየ ችግር የሚያጋጥማቸው ተማሪዎች ሊኖሩ ስለሚችሉ እሱን identify አድርጎ ተመጣጣኝ የሆነ ድጋፍ ለመስጠትም ያመቻል። ሌላው difficulty forming secure attachment and trusting adults። በቃ እዚህ ላይ ጥብቅ ከጓደኞቹ ጋር የጠና ግንኙነትና ይሄ ወንድማማችነት የሚለውን ነገር የመመስረትና እኔን ለራሱ የሚሰጠው value ዝቅ ያለ ይሆናል። Stigma and discrimination from some community members እንደዛ አይነት ነገሮችም እያጋጠማቸው ይሄዳል። Lack of emotional support and guidance during critical development stage። ምናልባት ልጁ ለምሳሌ ይሄ developmental psychology ላይ እያንዳንዱ የእድሜ ክልል የሚያሳዩቸው ባህሪያቶች አሉ። As a teacher ምናልባት ስልጠናውን ስንወስድ ማለት ነው። ስለዚህ እነዛ በሚያሳዩቸው ባህሪያት ተመጣጣኝ የሆነ ልጆቹ treat የምናደርግበት ሂደት አለ። ይሄ ልጅ ይሄ ችግር ካጋጠመው ቢያንስ በእድሜ ክልሉ ማሳለፍ ያለበትን life ሳያሳልፍ ነው የሚያልፈው ማለት ነው እና እየቆዘመ life ኡን ያሳልፋል የሚለውን ነገር understand እንድታደርጉ ነው። ሌላኛው እንግዲህ protection vulnerability ከዚህ ከደህንነት ስሜት ጋር ተያይዞ ራሱ ለዛም ተጋላጭ ነው። ልጁ የቲም ከተባለ ያው በተለምዶ ዝም ብለን ኧረ ይሄ ሴት ያሳደገው whatever እንደዛ አይነት ነገር ማለት አባቱ ከሞተ ኧረ ይሄ ሴት ያሳደገው ምናምን ይባላል በተለምዶ። ያ ማለት በተዘዋዋሪ መንገድ እኛ ሳናውቀው ነው እንጂ ምናልባት ልጁ አባቱ ሙቶ ከሆነ የዝቅተኝነት ስሜት ሊሰማው ይችላል ያ ልጅ ማለት ነው። እና ከ protection አንጻር እኔ ማንም የለኝም፣ ከጎኔ ማንም የለም የሚለውን feeling በዛ አግባብ ሊረዳ ይችላል። Increased risk of abuse, exploitation and neglect within and outside home፣ በቤት ውስጥና በቤት ውጭ የመገለል፣ የሆነ አደጋ ቢደርስ ከጎኔ ቤተሰብ የለኝም፣ ዘመድ የለኝም፣ እኔ ሊከላከል የሚችል አካል የለኝም ብሎ በዛ አግባብ ሊያስብ ይችላል። Vulnerability to trafficking and forced marriage። ይሄ vulnerability to trafficking and forced marriage አንድ እነዚህ ልጆች አባት እናት ከሌለ ከሰው ጋር ተጠግተው የሚኖሩ ከሆነ እድሜያቸው ሳይደርስ ሊያገቡ ይችላሉ። በቃ ስለዚህ ባሌን ላግባና ቁጭ ልበል ትል ይሆናል። ሴትም ከሆነች ወንድም ከሆነ ያው economically የተሻለ ሰው ካለ ጠጋ ብሎ እንትን ሊል። ይሄ trafficking የሚለው በተለያየ ነገር understand ልናደርገው እንችላለን። ለምሳሌ ለስደት፣ ለህገወጥ ስደት፣ even እዚህ ከተማችን ላይ ባይኖርም ለሴተኛ አዳሪነት ለዛ purpose ትልልቅ ከተሞች ላይ የተለያዩ ወጣቶችን እየመለመሉ ማለት ነው እነሱን እዛ ያስቀምጡና ከነሱ ገቢ የሚያገኙ አሉ። በዚህኛው መንገድ እስከዛ ድረስ ሊሄድ ይችላል። Lack of legal protection and advocacy for their rights፣ ስለ ልጆቻቸው መብት እና አጠቃላይ ስለ እነሱ የሚጮህላቸው ያን ያህል አካል ላይኖር ይችላል። የዛ gap ሊኖር ይችላል። Vulnerability ያቸው ተጋላጭ ሊሆን ይችላል። አደጋ ቢደርስባቸው ይሄ ልጅ እኮ እንዲህ እንዲህ አደጋ ደርሶበታል ብሎ ከጎኑ የሚቆም አካል ላይኖር ይችላል የሚለው ነው። ሌላኛው absence of strong protective adult figures። ይሄ ስብስቡ እንዳልኳችሁ በኋላ እናየዋለን። የሆነ part ላይ አለ። ይሄ ቤተሰባዊ ስብስብ ወይም strong የሆነ ጠንካራ የሆነ ራስን የመከላከል አቅም በተለያየ መንገድ የዛ አይነት gap ሊያድርበት ይችላል የሚለውን ነው። እነዚህ ሶስት ነገሮች ይኖራሉ። The vulnerabilities have profound and lasting impact, affect overall development and well-being and long term consequences። እነዚህ ነገሮች ጥቅል ልጁ ላይ ምናልባት part 3 ላይ ሰይድ የሚያቀርበው ላይ ይኖራል። እዛ አካባቢ ላይ እነዚህ ነገሮች ማለት ነው psychological፣ social፣ economical, whatever whatever ብሎ ጥቅል የተቀመጡ ነገሮች አሉ። ጥቅል ከደህንነት አንጻር፣ overall ደህንነት አንጻር የከፍተኛ የሆነ impact እንዳለው ነው እዚህ ላይ የሚያስቀምጠው ማለት ነው። እንግዲህ impact on developmental and well-being ከ physical health አንጻር ያው ይሄ እየጠቀለለው ነው። አሁን ቅድም የዘረዘርናቸውን ነገሮች ከ physical health አንጻር ምን ያጋጥመዋል? ይሄ malnutrition፣ frequently sicking፣ impact growth and energy፣ ይሄ ተጽዕኖ ወይም ጉዳት አለው የሚለው ነው። ይሄ ከምግብ፣ በተደጋጋሚ መታመም፣ ጤናማ የሆነ እድገት አለመኖርና ተገቢ የሆነ ጉልበት ወይም በእድሜ ክልሉ ያለውን ተመጣጣኝ የሆነ አቅም ያለመኖር፣ mental health ችግር ሊያጋጥመው ይችላል። ይሄ ማለት carries weight of loss ማለት ተመጣጣኝ የሆነ ክብደት ያለመኖር። ይሄ ማለት ለምሳሌ መቀጨጭ ምን ምን የምንላቸው ነገሮች ወይም 20 ዓመት ሆኖ በ20 ዓመት ደረጃ height weight የሚባል አለ። ይሄ MUAC ከዛ ጋር ተመጣጣኝ የሆነ ጤናዎች የሚሉት ነገር አለ። ያለመኖር ይኖራል። Withdrawn ራስን ማግለል፣ sad nightmares፣ እነዚህ ለመተኛት መቸገር፣ መጨነቅ፣ whatever ሌሎች ነገሮች እዚህ ላይ የሚቀመጡ አለ። ይሄ social skills ከክህሎት አንጻር አካባቢ ደግሞ እነዚህ ነገሮች እዚህ ላይ የተቀመጡት ነገሮች አሉ። Self consciousness about own clothes, struggle to trust others, harder to build friendships፣ ይሄ ጓደኝነት መገንባት፣ ለራስ ስሜት በቂ አለመስጠት፣ ለራስ ዋጋ አለመስጠትና የመሳሰሉት። Academic performance አካባቢ የራሱ የሆነ ችግር አለው። ይሄ ማለት ከትምህርት አንጻር ተደጋጋሚ ትምህርት አለመሄድ፣ emotional distress and hard to focus in class፣ በክፍል ውስጥ የሚሰጠው ትምህርት ላይ ተገቢ የሆነ ትኩረት ሰጥቶ አለመከታተልና ሌሎች ቅድም በእያንዳንዱ part የዘረዘርናቸው ላይ include የሚሆኑበት ነገር ነው ያለው። እንግዲህ orphan critical need እንግዲህ ይሄ ከሆነ the impact highlights the critical needs for what? Stable, loving and protective environment። እንግዲህ ችግሮቹ ምንድን ናቸው? የችግሩ መገለጫዎች ምንድን ናቸው ካል እነዛ አባታቸው እናታቸው ወይም አባትና እናታቸውን ያጡ ህፃናት ወይም beyond that ቅድም ስገልጽ እንደነበረው እነዛ ልጆች ምን ይፈልጋሉ? ፍቅር ይፈልጋሉና የሚኖርበት አካባቢ ለነሱ Safe ነው፣ ምቹ ነው፣ ደህንነታችን የተጠበቀ ነው የሚል ውስጣዊ ደህንነት ስሜት ያደረባቸው ሊሆኑ ይገባል። ምናልባት ከ5 እስከ 8 የምናስተምራቸው ልጆች አሉ። አቢዘር የማጠናከሪያ ትምህርት ይሰጣል በመደበኛ ፕሮግራሙ ቅዳሜና እሁድ። እዛ አካባቢ ላይ ስናስተምር እዚህ ላይ የሚገለጹ ነገሮች ወይም as a pedagogical person የምናያቸው ነገሮች አሉ። እዚህ ላይ የተገለጹት ነገሮች እና ያን ቢያንስ እንደ መደበኛ ተማሪ ተሟልቶለት የሚማር ተማሪና እዛ አካባቢ ደግሞ ምንም እንኳ ተቋሙ በርካታ ነገሮች እያሟላ ቢሆንም ነገር ግን ልጆቹ አባት የለኝም፣ እናት የለኝም or የሚለውን feeling ዞሮ ዞሮ ሊያድርባቸው ስለሚችል ቢያንስ protective environment feel ሊያደርጉ እንዲችሉ በዛ አግባብ እኛ understand አድርገናቸው መስራት አለብን ነው። Orphan children often lack this foundational support፣ ይሄንን lack ያደርጋሉ። Then what? ስለዚህ without it, their physical, mental, social, academic development can be severely stunted, impact their future prospect and the well-being of our community። ስለዚህ እነዚህ ልጆች ቅድም ከላይ የገለጽኩት ሀሳብ physically፣ mentally እና social and academic development ኣቸው የተሻለ እንዲሆን ቢያንስ ልጆቹ በበጎነት እንዲያድጉ የራሳችን የሆነ ሚና ልንወጣ ይገባል ነው። Then role of school clubs። ስለዚህ what is the role of us? የእኛ ሚና ምንድን ነው ነው። አሁን እንግዲህ as a school club እዚህ ውስጥ school club ስንል ምናልባት ከዚህ ከአይታሞች ጋር ወይም ከየቲሞች ጋር ግንኙነት ወይም በዋነኛነት ተግባራቸው ይቆራኛሉ ተብለው የሚታሰቡ አራት ክበቦች ናቸው እና የክበብ አስተባባሪዎች including school leaders። Then የእኛ ሚና ትምህርት ተቋማት ላይ ወይም ተቋሙ አቢዘር በዋነኛነት መሬት ወረደ የሚባለው፣ አሁን ይሄ ስልጠና የምንሰጠው መሬት ወረደ የሚባለው እዚያ ያለው አካል የ advocacy ስራ ሲሰራ ማለት ይሄን understand አድርጎ በትምህርት ቤት ደረጃ ባሉት ክበባት ላይ ቢያንስ ይሄንን አጀንዳ እኛም ይመለከተናል የሚለውን በአግባቡ understand አድርጎ ሲመራ ነውና raising awareness and reducing stigma፣ ግንዛቤ መፍጠርና እነሱ ተገለናል፣ ተጎድተናል የሚለውን ቢያንስ የእነሱን ስሜት understand አድርጎ እሱ የመቀነሱ ስራ፣ combating stigma and social ሚል አለ part two ላይ የምናየው፣ እሱ በዛ አግባብ ነው። ሌላው providing emotional and academic support፣ understand አድርገናቸው academic support ኣቸው ልክ አሁን ተቋሙ እየሰጠ እንዳለው። በእርግጥ ባቲ ከተማ ላይ በ CSA 2007 ላይ 1300 አካባቢ አይታሞች ነው እንዳሉ የሚገልጸው። አማራ ክልል ላይ ወደ 850 ሺህ ይላል። በአገሪቱ እስከ 4.5 ሚሊዮን orphan ኦች አሉ። ይሄ አባትም እናትም ሲጨምር እስከ 5.4 ህዝብና ቤት ቆጠራ መረጃ እንደዛ አድርጎ ያካተዋልና academic and emotional support ኣቸውን፣ emotional support ማለት ልጁ ክፍል ውስጥ የሚቆዝም ከሆነ፣ ብቸኝነት የሚሰማው ከሆነ፣ ምን ከሆነ እንደ ተማሪ ክበባችን ውስጥ ያለ ነገር ልጁ ቢያንስ የተሻለ አቅም እንዲገነባ ያንን መስጠት ይጠበቅብናል። ሌላው organizing aid initiatives። አሁን አቢዘር የሚሰራው በርካታ ስራ አለ። በትምህርት ተቋም ውስጥ ደግሞ ልጆቹ አቢዘር ያልደረሰበትን እኛ ትምህርት ተቋም ውስጥ በየክበባችን ለምሳሌ በጎ አድራጎት ክበብ የሚባል አለ። ቀይ መስቀልም፣ ሁልቆም፣ ቁጥር 1፣ ቁጥር 2 እነሱ የሚሰሩት ስራ ቀላል አይደለም። ለምሳሌ የረመዳን ላይ የማዕድ ማጋራት ስራ ይሰራል። Stationery, whatever የግብዓት ችግር ያለባቸው ልጆች ዩኒፎርም ምናምን ያን እንደዛ አይነት ነገሮች አቢዘር እየሰራ ያለውን ስራ የበለጠ መሬት ላይ እንዲደርስ በማድረግ በኩል initiative ወስዶ መስራት የሚለውን ነገር ለማድረግ ነው። This is the end of unit 1። አመሰግናለሁ።
እሺ፣ ያው አንደኛውን module አስቀምጦልናል። ወደ ሁለተኛው ቀጥታ ከመግባት አሁን የተጠቀሱት vulnerability ዎቹን፣ impact ኦቹን፣ ምኖቹን ያው አንዳንድ ጊዜ ያው እኛ ስለ እዛ ውስጥ አለፍንበት የሚሰማን ነገር አይኖርም እና ትንሽ ላይገባን ሁሉ ይችላል ማለት ነው። በእነሱ ቦታ ላይ መሆን ያስፈልጋል እና በህይወት ተሞክሮ ያለፈ አካል እንደው የተወሰነ ሀሳብ ቢያቀርብ ብዬ እንትን እላለሁኝ። ከእናንተ እንኳን ከጠፋ መጀመሪያ ከጀማል እስቲ አሁን ከተቀመጡት ሀሳቦች አሉ እና እሱ መጀመሪያ ላይ የነበረበት የየቲምነት ሁኔታ እንደው የምናውቀው ስለሆነ ማለት ነው። ይህም ድርጅት ሲመሰረት አንደኛ inspire ያደረገው የራስ ህይወት ነው እና ከዛ አኳያ እስኪ ምንድን ነበረ አሁን እዚህ ከቀረበው ሀሳብም አንተ ደግሞ በህይወትህ ያጋጠመህም ነገር ትንሽ ብታካፍላቸውና ወደ ሁለተኛው module ብንሄድ የተሻለ ነው ብዬ አስባለሁ። እንደዛ ይሻል ይመስለኛል።
የቲምነት ማለት ትንሽ ከበድ ይላል እና ምንድነው በተለይ ደግሞ በእኛ ያው ባቲ ላይ እንደደረሰው ያው ትንሽ ስለ ራስ መናገር ከበድ ይላል። ያው የግዴታ መናገር ስላለብኝ ያው ለመናገር ሞክራለሁ። ምንድነው በአካባቢው ላይ በባቲ ላይ እንግዲህ ጥሩ እንኖር ነበር ብሎ የሚባል ቤተሰብ ነበር እና ስንኖር ሞት የተከሰተብን ምንድን ነው አባትም እናትም በወር ከ12 ቀን ልዩነት ነው የሞቱት። እናቴ ህዳር 14 አካባቢ ሞተች፣ አባቴ ታህሳስ 16 አካባቢ ሞተ እና በዚያ የደረሰብን ነገር ከሀብትም አልፎ ያለ ነገር ተቃጠለ። Even ጋራጅ ያስገባት መኪና መውጣት አልቻለችም፣ በዛው ቀረች። እስካሁን ድረስ እዛው ቀርታለች። እና በዛ አካባቢ የማህበረሰቡ ግንዛቤ ቢኖር በዛ ዙሪያ ላይ ቢያንስ ንብረታችንን አፈላልጎ የማስገኘት ነገር ይኖር ነበረ። እንደዚሁም ደግሞ ተቃጠለ ዘይት ቤት ኢንሹራንስ ነበረው ወደ መቶ ምናምን ሺህ ብር ማለት ነው። ያንን ልጅ ስለሆን ያን ገንዘብ አውጥተው ለእኛ መስጠት አልቻሉም። እና ማህበረሰቡ ግን ያን ነገር ቢገነዘብና ቢሰራ ኖሮ እኛ ትምህርት ከማቋረጥ አንሄድም ነበረ። ወይም ደግሞ መድረስ የምንችልበት even እኔ አሁን preparatory መጥቶልኝ ከሚሴ መማር እየቻልኩኝ እህቶችን ማሳደግ ስለማልችል ከራኩኝ ትምህርቴን ትቼዋለሁ። በኋላ ላይ ነው auto mechanics ተምሬ ደሴ ላይ የተመረቅኩት። እንዲህ አይነቱን ጉዳዮች ላይ በሚደርስበት ጊዜ የቲሞች ላይ ከጎናችን ሆኖ አቅጣጫ የሚሰጠን ሰው ቢኖር ኖሮ የተሻለ ነገር እኔ በትምህርቴ ከሚሞክሩት ተማሪ ነበርኩኝ፣ ግን ወደ preparatory አልፌ ነበረ። ቢያንስ በሆነ ደረጃ አሁን ያለሁበትን ማንነት ባልጠላውም የሆነ ነገር ግን እንደባከነ እቆጥረዋለሁ ማለት ነው እና የማህበረሰቡ ቢያቅፈን ኖሮ በዛ አጋጣሚ አቶ ተገኑን ትዝ ይለኛል። ከ preparatory ከሚሴ ተመዘገብኩኝ እና preparatory ከተማርኩ በኋላ 3 ዓመት ዩኒቨርሲቲ ልገባ ነው አይደለ? ያም ባረግ እህቶችን ጥዬ ልሄድ ነው። ስለዚህ ደሴ auto mechanics ልማር ወይንስ ከሚሴ preparatory ልማር የሚለው ምርጫ ስወስድ ያው እህቶችን ጥዬ ከሚሄድ ደሴ ተመዘገብኩኝና በአቋራጭ ሾፌር ሆንኩኝ እህቶችን ለመታደግ ማለት ነው። እና ከዛም አልፎ በዛ ህይወት ላይ ያው ሾፌር በመሆን እህቶችን የተወሰነ እያስተማርኩኝ የኔ ጋብ ቢልም ህይወትን ለመቀጠል ሞክር እና ማህበራዊ ክፍተቶች ህዝብ ህብረተሰቡ ያን ነገር ቢገነዘብ ኖሮ የተሻለ ነገር ከዚህ መኖር ይችላል ብለን እናስባለን። ሌላው እንደዚሁም ትዳር ሲመሰርቱ ደግሞ ህይወትን እኔ አሁን በራሴ መንገድ የተረዳሁት ምናልባት እየተቆጣጠረ የሚያሳድግ አካል ህይወትን የማህበረሰቡን አኗኗር ዘይቤ የሚያስረዳ ሰው ላይኖር ይችላል። ህይወትን ብዙ ጊዜ እኛ በስራችንና በስራ ላይም ስላለን በራሳችን መንገድ ነው የምንረዳው እና ትዳር ስትመሰርት ትዳር እንዲህ ነው እንዲህ ነው እንዲህ ነው ጣጣው። ልጅ ስትወልድ even እናት ለታረስ ትችላለች በዛ ሰዓት ማለት ነው። እና ማህበረሰቡ ያን ወስዶ ቢያድርግ እንደ ህይወት እንደኖርኩበት ህይወት ብዙ ክፍተቶች ያለው እንደ ማህበረሰብ እና የዚህ ስልጠናም ዓላማ ምንድን ነው? የየቲም ጉዳይ ሁላችንም ይመለከተናል ብለን እንግዲህ ሁላችንም የአገሪቱ እንግዲህ 5 ሚሊዮን በኢትዮጵያ ማለት ትልቅ ህዝብ ነው፣ ትልቅ ህብረተሰብ ነው። እንደዚሁም ደግሞ የወደፊት ነገር የሚሰራው ከ5 ዓመት ጀምሮ ባሉት ልጆች ላይ ነው ወይም ከዛ በታች ባሉ እድሜ ላይ ነው እና ማህበረሰቡ ያው በዚህ ግንዛቤ አድርጎ እንግዲህ ልጆች የቲሞችን ከቤተሰቡ ጋር ከራሱ ልጆች ጋር እንዲያሳድግ ያው ትንሽ የግንዛቤ አስተሳሰብ እንዲሰፋ ለማድረግ ነው። ስለ ራሴ እንግዲህ መናገር ትንሽ ይከብዳል። አመሰግናለሁ።
አሁን ከተናገርናቸው ውስጥ ምን ምን ለምሳሌ የተነሳለ የተጋላጭነት ሁኔታ፣ የእሱ impact አሁን ቅድም ሲያስቀምጥ ነበረ እንድራውና እሱ ደግሞ ሲናገር እናንተ አሁን ካገኛችሁት ነገር ላይ ምን ምን እንደው እንትን አላችሁ? እስኪ ምን ምን ተገነዘባችሁ? ያው ዛሬ የፈለግናችሁ አንደኛ የተማሪዎች የትምህርት ቤት ክበብ አመራሮችንና የክበባቶችን ደግሞ ተጠሪዎች፣ መምህራን፣ አስተባባሪዎችን ነው ዛሬ የፈለግነው። የምንወያይበትም ወይም ደግሞ ዛሬ ያስፈለገበትም ዋነኛ አጀንዳ ከወላጆቻቸው በሞት ያጡ ህጻናት ጋር የተገናኘ ስራዎችን በጋራ እናንተ ጋር መስራት ስለሚያስፈልግ ያው የግንዛቤ ፈጠራ መድረክ ስለሚያስፈልግ ነው። አዋንጣ እና ያንን የመጀመሪያ መድረክ ነው። ከዚህም በኋላ የምንገናኝበት ሌላ አንድ መድረክ ይኖረናል ብዬ አስባለሁኝ። ግን ያው ሰዓቱም እያለቀ ይሆናል። ከማለቁ በፊት ልንገናኝበት የምንችልበት እድል ይሆናል። አለበለዚያም ደግሞ የሚቀጥለው ዓመት ላይ እናንተ ጋር ልንሰራቸው ያሰብናቸውን ተግባራቶች ያው መጀመሪያ ግንዛቤ ከመፍጠር ጀምረን እያሳደግን እንሄድበታለን ብለን ስላሰብን ነው እየጠራናችሁ ያለ ነው። ያው ዛሬ በሶስት ርዕሶች ላይ ውይይት እናደርጋለን። ሁለቶቹን አቶ እንድራው ያቀርባቸዋል። በሁለቱ አጀንዳዎች ላይ orphan ማለት ምን ማለት ነው? እንደገና ደግሞ ይሄ stigma፣ ከ stigma እና ከእንትን ጋር የተገናኘውም በተመሳሳይ እሱ ያቀርባል። እኔ ደግሞ neglection እና abuse ላይ ወይም ደግሞ ብዝበዛ፣ የጉልበት ብዝበዛም የተለያዩ ብዝበዛዎች አሉ። እነሱን በተመለከተ ደግሞ እኔ ያቀርብና እናንተም በኋላ ስትሄዱ ወደ የትምህርት ቤቶቻችሁ ይሄንን ግንዛቤ ያው ታሰፉልናላችሁ። ባቲንም በተሻለ ሁኔታ ያው ግንዛቤ ስለ የቲም ጋር የተገናኘውን ግንዛቤ በደንብ አሳድጋችሁ ትሰሩልናላችሁ ከሚል ነው ዛሬ የጠራናችሁ። ይሄ ነው። ወደ ውይይቱ መግባት ካስፈለገ ወደ ውይይቱ እንገባለን። መጀመሪያ ያው አቶ እንድራው የተዘጋጀበትን ታቀርብ። አካሄድ ላይ ምናልባት የተለየ ነገር ካላችሁም እናንተ የምትነግሩን በዚህ በዚህ ሂዱ ብትሉን እናቅርበው አይደለ?
Okay፣ አመሰግናለሁ። ምናልባት ያው አቶ ሰይድ ኢብራሂም እንደገለጸው ሁለቱም part፣ የመጀመሪያው ሁለቱም part አቀርባለሁ። ስለ orphan፣ orphan ማለት ምን ማለት ነው? ጥቅል ከሱ ጋር ተገናኝቶ በማህበረሰቡና በተለያየ አካላት orphan ን እንዴት ነው understand የሚደረገው፣ terminology ምን ይመስላል የሚለውን ነገርና ዓለም አቀፋዊና ሌሎች ሀገራዊ ነባራዊ ሁኔታዎችን ያካተተ ነው። ከዛ ባሻገር ቅድም ሰይድ እንደገለጸው ሁለተኛው stigma and social neglect ምንድን ነው ማለት በእነዚህ ላይ እንዴት ነው የሚደርሰው? ከዛ ባሻገር symptom ኦቹ ወይስ አመላካቾቹ ምንድን ናቸው? Then እንዴት እነሱን overcome ማድረግ እንችላለን የሚለውን ነው። ጥቅል ቅድም ሰይድ ሲገልጽ እንደነበረው እዚህ ያለ አካል ያው እዚህ ሰነዱ ላይ club school leaders and teachers ንም ያው include ያደርጋል። ማለት በትምህርት ቤት የክበባት አመራሮች እና የክበባት የተማሪ መሪዎች ናቸው። ስለዚህ ትምህርት ቤት ላይ as a profession co-curricular activity የምንላቸው ማለት ነው። Co-curricular ኦች ናቸው። Then እሱ ትልቅ impact አለው በሚሰጡት ስራዎች ላይ። ስለዚህ ቅድም እንደተገለጸው ያው እኔም አንዱ የእናንተው የሙያ አካል ነኝ። እሱን ይዘን ትምህርት ቤት ላይ ስንወርድ አቢዘር እንደሚታወቀው የ orphan ድምፅ ነው። ስለዚህ እዛ አካባቢ እንዴት በውጤት መስራት ይቻላል የሚለውን ነገር ያው ካለን ሰዓት አንጻር ለማቅረብ እሞክራለሁ። የመጀመሪያው understanding the world of orphan children እዛ ላይ slide ኡ ላይ ስላለ ብዙ እንትን አልልም። ሌላው focus on an important group, orphan children in our environment ነው የሚለው። እንግዲህ ምናልባት ስልጠናው አቢዘር ካለው ሰዓት አንጻር ነው እንጂ ሲያዘጋጅ group discussion፣ role play model እና ሌሎች የስልጠና part ኦችም include ሆነው የነበረበት ሂደት ነው ያለው። ነገር ግን with regard to time ካለው ሰዓት አንጻር ቅድም እንደተገለጸው በዛ አግባብ አቅርበ ነው ቀጣይ ይቀጥላል ማለት ነው። እና ትልቁ ነገር እዚህ ላይ our purpose today የሚለው part አካባቢ your powerful voice and ability to inspire positive change and understanding challenge is the first step towards creating supportive and compassionate environment። Orphan አካባቢ ያለውን ችግር understand ማድረግ ራሱ ለእነሱ የምንሰጠው solution 50% ኡን understand ካደረግን ቢያንስ ቀጣይ solution ለመስጠት ይመቻል ማለት። ስለዚህ ትልቁ ነገር ችግሩን መረዳት፣ ችግሮቹ ምንድን ናቸው የሚለውን ነገር first understand ማድረግ as a stepping stone ይጠቅመናል ማለት ነው። Then ከዚህ ጋር ተያይዞ understanding the world of orphan የሚለው ጋር we'll define orphan child, we'll explore the vulnerability they face, we'll discuss the impact on their development and well-being። እዚህ part ላይ በዋነኛነት እነዚህ ነገሮችን ነው የምናየው ማለት ነው። Then how do you understand what an orphan mean? እንዴት ነው understand የምናደርገው? እስኪ orphan ሲባል ምን ማለት ነው? እስኪ ከእናንተ አንድ ሁለት ሀሳቦች። Orphan ማለት what do you mean by orphan? Orphan ሲባል ምን ማለት ነው? እንዴት ነው understand የምናደርገው orphan?
ጋር ሊገናኙ የሚችሉት ማለት ነው። አንደኛ ሕግ ወይም protection አለመስጠት፣ የተቀመጠላቸውን የኢንሹራንስ እንኳን ማንም መብታቸው እንደሆነ ታውቆ ያው ሊያገኙበት የሚችሉበት እድል አልነበረም ማለት ነው። ግን ያንን ሊያግዝ የሚችል አካል ቢኖር ደግሞ የተሻለ ክፍያ ሊያገኙበት፣ መቶ ምናምን ሺህ ብር ማለት ትልቅ ነው ብሩ፣ እና ሊያገኙበት የሚችሉበት እንደነበር ነው ያየሁት። ንብረታቸውን even የት ጋር እንዳለች መኪና አለማወቅ፣ ያንን ተከታትሎ ይዞ አዋቂ ሲሆን ነው ያንን ነገር ሊያደርግ የሚችለው እና እንደዚህ አይነት ድጋፍ ማጣት፣ ትምህርት ላይ ወደ preparatory መግባት ሲገባኝ ውጤት መጥቶልኝ እንደገና ወደ vocational የገባበት ሁኔታ፣ እንግዲህ ወይ አጭር አጭር ለማድረግ ቶሎ እንዳለውም ደግሞ ልጆቹ እዛው አካባቢ ሆኖ ቶሎ ተምሮ ለማገዝ ከሚል አኳያ እንትን የተባለ፣ እንደገና ደግሞ ስራም ትምህርቱንም ትቶ የተወሰነ ወደ ሹፍርና ሌሎችም ቤተሰቦቹን ለማስተዳደር የገባበት ሁኔታ፣ ከዛ ደግሞ እንደገና social neglect፣ አሁን social impact ያልነው social neglect ደርሶም ለማግባት በሚጠይቅበት ሰዓት ደግሞ ያንን አምኖ ተቀብሎት ሊሄድለት ያልቻለ ሽማግሌ፣ እንደዛ አይነት ነገር ያው እንግዲህ ከክፋት ነው ወይስ ግንዛቤ ከማጣት ነው የሚለውን ነገር ሁሉንም ማየት ነው። እኛ ግንዛቤ ከማጣት ነው ብለን ነው የምናስበው። ሰው በተፈጥሮ ጥሩ ነው። ያው ባየበት መነጽር ስለሆነ የሚለያየው ይህን ስራ ቦታ ስላላሳየናቸው ነው በሚል ነገር ነው እና የወሰድነው። እና እናንተም ታዲያ በትምህርት ቤታችሁ ላይ ግዴታ አይደለም እኛ የምንሰራቸው ተግባራቶች አሉ። እናንተም በራሳችሁ ግን የምታግዟቸው አሉ ማለት ነው። ጎበዝ ተማሪያችሁ የሆናችሁ ልጆች ወይም የጎበዝ ተማሪ ከግባቶች ነጥላችሁም ሆነ እነሱን ማየታችሁ አሁን በተለያየ መንገድ የሚገለጹ ደግሞ ምልክቶች ይኖራሉ። እነዛን ታሳቢ አድርጋችሁ የምታውቋቸውም ማለት ነው። እናንተ እነዛን እንድትደርሱላቸው ነው። የግዴታ እዚህ ብቻ አይደለም አለሁ በማለትም ማለት ነው እገዛ እንድታደርጉላቸው፣ እንድትንከባከቧቸው። አንዳንድ ጊዜ ደግሞ ሀብት ይኖራቸውና ማጣቱ ግን ከፍተኛ ነው። አይ አለው ምናምን ነገር ይባላል። ግን emotional አለ፣ psychological trauma አለው ራሱ ሀብት ኑሮትም ማለት ነው። ድሃውማ ከፍተኛ የሆነ መጋለጥ ነው ያለው። ሀብታሙ ደግሞ የ psychological ደግሞ ችግር አለበት እና ያንንም መጠጋት ማገዝ ያስፈልጋል። ይለያያል የምታጋግዙበት መንገድ እና ይሄንንም ታሳቢ አድርጋችሁ እንድትሰሩ እንድትገነዘቡት ከሚል አኳያ ነው። ያው ወደ ሁለተኛው ብንሄድ ሻ
ወደ ሁለተኛው part ስንሄድ እንግዲህ ጀማል አብዱም የገለጸው ታሪክ ተሞክሮ ሲደመር እዚህ ውስጥም ቅድም ኮማንደር መስፍንም ሲገልጽ እንደነበረው ያው በርካታ እንትኖች ይኖራሉ። ትልቁ ነገር ያንን understand አድርጎ ያን ሊመጥን በሚችል አግባብ መስራት ነው። ሁለተኛው part combating stigma and social neglect of orphan children። እንግዲህ እንዴት ነው ቢያንስ ይሄን stigma ና social neglect ኡን እነዚህ orphan ኦች እነዚህ ሁለት እንትኖች ይደርሱባቸዋል። እንዴት ነው ማጣጣምና እንዴት ነው መቀነስ የምንችለው የሚለውን ነገር እዚህ part ላይ including their solutions ማለት እስከ መፍትሄዎቹ እናያቸዋለን ማለት ነው። What are stigma and social neglect? ያው time የለም እንጂ እዚህ እንትኑ የስልጠና ሰነዱ ሲዘጋጅ ይሄን stigma ና social neglect በቡድን ተሆኖ የተወሰነ ከተወያያችሁ በኋላ then ማጠቃለያ ተሰጥቶ ወደ presentation ኑ እንደሚኬድ ነበር። ነገር ግን ካለን time አንጻር ከዚሁ forward እያደረግን እንድንሄድ ነው time ኡ። Then stigma, what do you think stigma means? How about social neglect? እና እንዴት ነው understand የምናደርጋቸው የሚለውን ነገር፣ stigma ማለት negative and unfair belief that many peoples have about something ማለት ምንም አንዳንዱ ምንም መነሻ ሳይኖረው የቲም ስለሆነ ብቻ ወይም አባትና እናቱን ስላጣ፣ አባቱን ስላጣ፣ እናቱን ስላጣ or orphan ስለሆነ ብቻ የሚሰጥ የዝቅተኝነት ስሜት፣ ተገቢ የሆነ ክብርና ቦታ ያለመስጠት feeling አለ። ይሄ በተለያዩ scholar ኦችም በጻፉት ሲደመር እኛም ከምናውቀው አንጻር ማለት ነው። እና simply ይሄንኛው እዚህ ጋር ተያይዞ holding negative stereotypes or prejudice against them simply because they are orphans. It is often based on misinformation, fear or lack of understanding ማለት ተገቢ የሆነ ግንዛቤ ካለመያዝ የተነሳ ወይም ዝም ብሎ በስጋት እሱ እንዲህ ስለሆነ እንዲህ ሊሆን ይችላል፣ እንዲህ ስለሆነ የቲም ስለሆነ እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል። ቅድም ሲገለጹ የነበሩ ነገሮች አሉ። ቅድም ጀማል አብዱ ካለው የህይወት ተሞክሮ ለምሳሌ ትዳር ጠየቀ። ነገር ግን Just አባትና እናት ስለሌለ ብቻ ለእሱ risk አለመውሰድ፣ እንደዚህ አይነት ነገሮች ማለት ነው። ምን ያህል ውጤታማ ይሆናል አይሆንም፣ እሱ ኻሊቁ ብቻ ነው ወደፊት የሚያውቀው። ነገር ግን judge ማድረግ የሚለውን ነገር ነው። እና ይሄንኛው በተለይ ይሄ stereotype ምናምን፣ ይሄ negative stereotype የሚለው እዚህኛው ጋር በዋነኛነት ትናንትና አሁን ለታ X የሚባል የቲም ተማሪ ወይም orphan ተማሪ የሆነ ያጋጠመው ችግር ሊኖር ይችላል። ስለዚህ እሱ ያጋጠመውን ችግር ብቻ ሌላው ያንን ወስዶ judge ማድረግና ያለውን positive ነገር shadow ማድረግ ይለዋል። በቃ negative ን ብቻ part አውጥቶ positive ን ድባቅ መምታት፣ እንደዛ አይነት ነገር ለማለት ተፈልጎ ነው። ይሄ social neglect ማህበራዊ መገለል ማለት ነው። በማህበረሰቡ ተገቢ ቦታ አለመሰጠት፣ being orphan ብቻ ስለሆነ ብቻ ማለት orphan ስለሆነ ብቻ በዛ አግባብ ማለት ነው። እና እዚህ ላይ የሚያስቀምጠው the failure of society or individuals to provide for the social and emotional needs of a child, being excluded, ignored, or not given the same attention and opportunities as other children. ይሄ the failure of society or individual to provide for the social and emotional ይሄ በማህበራዊ ቀውስ ወይም ማህበራዊ ውስጥ በሚያጋጥማቸው ይሄ እያንዳንዱ individual ማለት ነው በሚወስደው የተሳሳተ judgment ልጆች እንደዛ አይነት ችግር ሊያጋጥማቸው፣ ይሄ መገለል፣ ተገቢ የሆነ ቦታ አለመሰጠት፣ ሌሎች ልጆች ያገኙትን እድል ለነሱ ያለመስጠትና የመሳሰሉት። It is a form of what? Emotional abandonment by the community፣ መነጠል፣ መገለል በማህበረሰቡ ዘንድ ማለት እነዚህ የሆነ ኃላፊነት ቢሰጡ ላይወጡ ይችላሉ ብሎ ማሰብ፣ እንደዛ አይነት ነገሮች ይሄ social neglect ማህበራዊ መገለል የሚለው ነገር በዛ አግባብ እንዲታይ ነው። Then how stigma and social neglect manifests ማለት እንዴት ነው የሚገለጹት? እንግዲህ stigma ማለት social neglect ማለት ይሄ ከሆነ እንዴት ነው ማህበረሰቡ እነዚህ ነገሮች manifest የሚያደርጋቸው፣ የሚያንጸባርቃቸው እንዴት ነው የሚለውን ነገር እናያለን። ይሄ exclusion ማለት ያው ማግለል ማለት ነው። Then not inviting orphan children to games, parties or social gathering። ለምሳሌ ልጆች በሚያደርጓቸው የተለያዩ ጨዋታዎች፣ የተለያዩ ዝግጅቶች፣ የተለያዩ ማህበራዊ ሀጃዎች ላይ እነዛን ልጆች ማግለል። Because ቅድም እንዳልኩት ይሄ guardian የሚባል አለ። በዙሪያው የእሱ ድምፅ ሊሆን የሚችል ቤተሰብ ባለመኖሩ ምክንያት አናሳትፋቸውም። ይሄ exclusion የሚለው በዋነኛነት እሱን ያካትታል ማለት ነው። እና በተለይ ይሄ social gathering፣ ሰርግ ላይ፣ ሌሎች በርካታ ማህበራዊ እንትኖች ሊኖሩ ይችላሉ እና በዛ ነው። ሌላኛው ይሄ gossiping or rumors፣ ይሄ በዋነኛነት ደግሞ gossiping or rumors የሚለው spreading unkind or untrue stories about an orphan child or their family situation። የሆነ ልጅ በሚመጣ ሰዓት ይሄ እኮ አባትና እናቱ የሞቱበት እኮ ነው፣ እንዲህ እንዲህ የሆነ ነው፣ እንዲህ እንዲህ የሆነ ነው ማለት ልክ እንደ መጠቋቆሚያ ማድረግ ማለት ነው። እነዚህን ልጆች እንደ ከማቅረብ ይልቅስ manifest የሚደረገው ከዚህ ከ gossip rumors ጋር ተያይዞ ልጆቹ እያዩንም ይሁን ሳናይ እኛ ጥግ ይዘን ስለነዛ ልጆች በጎ ያልሆነ ነገር ማውራት በዛ አግባብ manifest ሊሆን ይችላል፣ ወይም implication ኑ አንዱ እሱ ሊሆን ይችላል የሚለው ነው። ሌላው labeling፣ በቃ እነዚህ የቲሞች ናቸው ወይም orphan ነው ብሎ ፍርጅ ማድረግ። እሱ ግን orphan በመሆኑ ምክንያት አባትና እናት ካለው በላይ እኮ ቅድም presentation ኣችን ላይ ስንጀምር በርካታ ተሰጥኦዎች ሊኖረው ይችላል። ነገር ግን once አንድ ጊዜ መፈረጅ፣ እንደዚህ ስለሆነ እንዲህ አይነት ኃላፊነት ቢሰጠው አይወጣም፣ እንዲህ እንዲህ አይነት ችግር አለበት ብሎ conclude ማድረግ፣ referring to a child only as the orphan instead of by their፣ አንተ orphan፣ አንተ እንደዚህ፣ ይሄ orphan እንዴት በጠበጠ፣ ይሄ እንደዚህ እንደዚህ ብሎ ከበደ፣ አበበ፣ አህመድ፣ መሐመድ፣ ሰይድ፣ ፋጡማ፣ ከበደ፣ ነይማ ምናምን ብሎ ከመጥራት ይልቅስ ማለት ነው ልጆቹ በማይወዱት ቃላት እየተጠቀሙ ልጆቹን የበታችነት ስሜት እንዲሰማቸው ማድረግና ይሄ labeling የሚለው ፍረጃ የሚለውም እሱ ራሱ ትክክለኛ እንዳልሆነ፣ discrimination ማለት መነጠል፣ እዚህኛው ጋር treating an orphan child differently in school activities, group project or everyday interactions። እዚህኛው ጋር simply treating an orphan child differently in school፣ በትምህርት ቤት በሚኖሩ የተለያዩ activity ዎች ላይ ልጆች የተሻለ ተሳትፎ እንዲኖራቸው ከማድረግ ይልቅስ ልጆቹን የበታችነት ስሜት እንዲሰማቸው በማድረግ በአግባቡ አለማሳተፍ። ስለዚህ the main objective of this training is to cope up with this problem፣ ማለት ይሄን ችግር አንዱ cope up ለማድረግ ነው ማለት ነው። Just manifest ኡ ካለ፣ እይታው ካለ እነዚህን ነገሮች በአግባቡ understand አድርጎ ተመጣጣኝ የሆነ መፍትሄ ለመስጠት ማለት ነው። Lack of empathy, not understanding or acknowledging the difficulties an orphan child might be facing። ይሄ ርህራሄነት ከራስ ባለፈ ለነሱ የወገንተኝነት ስሜት reflect የማድረግ ሂደቱ አይኖርም ነው። እዛ አካባቢ ማለት የዛ ክፍተት አለ። በቃ እሱ አባት እናት የለውም፣ ወገን የለውም፣ whatever። ስለዚህ ይሄ ተደረገለትም አልተደረገለትም ምንም ቃል አቀባይ የለውም። Then እነዛ ልጆች ምን undermine ማድረግ፣ የበታችነት ስሜት እንዲሰማቸው ማድረግ፣ በዛ አግባብ ርህራሄ አለማሳየት የሚለው ነው። Ignoring their needs፣ ፍላጎታቸውን ignore ማድረግ። ከዚህ ጋር ተያይዞ not notice when an orphan child is struggling academically, emotionally or physically። Then ልጆቹ በሚያደርጉት ተሳትፎ ላይ ተገቢ ያልሆነ ድጋፍ ያለመስጠት። ልጆቹ ማለት even እዚህኛው ጋር ፍላጎት ሊኖራቸው ይችላል። ያንን ፍላጎት understand አድርጎ ከልጆቹ ጎን ያለመቆም የሚለውን ነገር፣ ፍላጎታቸውን ignore ማድረግ የሚለው ነገር እሱ በዛ አግባብ understand እንድናደርግ ነው። Impact of stigma and social neglect የሚለው ጋር ምንድን ነው ታዲያ? ማለት impact ኡ manifest ኡ ይሄ ከሆነ impact ኦቹ ምንድን ናቸው? Emotional pain አለው ማለት ይሄ ጥቅል ሰብአዊነት ስሜት ላይ የራሱ የሆነ ስሜት leading to feeling of what? Shame, embarrassment, anger, sadness and isolation። ልጁ ጥቅል emotional pain ኡ ላይ ማለት ነው። በቃ ዝም ብሎ በትንሽ በትልቁ የማኩረፍ፣ የሀዘን ስሜት በውስጡ የመሰማት፣ ራስ የማግለል፣ የመፍራት፣ ኃላፊነት ስሜት ቢሰጠኝ አልወጣውም የሚል በራሱ የበታችነት ስሜት እንዲኖረው የማድረግ እነዚህ አይነት ነገሮች ያሳድሩበታል። እዛ አካባቢ ማህበረሰቡ በሚያሳየው manifest፣ ቅድም manifest ኦቹ ምንድን ናቸው የሚለውን ነገር አይተናል። በዛ አግባብ ነው። Low self esteem ማለት ለራሱ የሚሰጠው ግምት፣ children may start to what? Believe the negative thing said or implied about them, damaging their self worth። በቃ ራሱ እኔ ምንም አልችልም፣ እኔ ዝቅተኛ ነኝ፣ ምንም በቃ የማልረባ ሰው ነኝ፣ ምንም አልረባም፣ ከሌሎቹ የበታች ነኝ የሚለውን ነገር ለራሱ ግምት የሚሰጠው በጣም የወረደ ይሆናል ማለት ነው። Then ያ ሲሆን ደግሞ ሰው የሚያጋጥሙ ችግሮችን cope up እያደረገ የመሄድ እንትኑ በጣም ከፍተኛ ነው የሚሆነው። ሌላው social withdrawal፣ ራስን ከማህበረሰብ ማግለል አይነት ነገር impact ኡ ማለት ነው። Then እዛ ጋር የሚታዩ ስሜቶች አሉ። ስለዚህ እነዛ ስሜቶች ሲንጸባረቁ በቃ ሰው እንዲህ ከሚለኝማ ራሴን አግልሌ ብኖር ይሻለኛል፣ ራሴን አግልዬ ብቀመጥ ይሻለኛል የሚለው ነገር በዛ አግባብ pulling away from friends and activities, becoming more what? Isolated። ጓደኛ ጋር አይጠጋም፣ አይጫወትም፣ ምንም አይልም። ራሱን ያገልና በቃ የብቸኝነት ስሜት፣ ብቻውን መሄድ፣ ብቻውን መኖር፣ እንደዚህ አይነት ነገሮችን ይመርጣል። Academic decline፣ በትምህርት የመውረድ ባህሪም ይታያል ነው ይሄ። ወይም ትምህርት አልረባም የሚለውም ስሜት እንትን ሊለው ይችላል። ከዚህ ጋር ተያይዞ እንግዲህ emotional distress making it hard to concentrate in schools, impacting performance፣ እነዚህ ነገሮች ትምህርት ላይ የራሳቸው የሆነ ማለት ነው ተጽዕኖ ያሳድራሉ። Mental health issue, prolonged stigma and neglect contributing to anxiety, depression, other mental health challenges። ሰውየው ስለ ራሱ ግምት የሚሰጠው ዝቅተኛ ከሆነ፣ ራሱን የማይንከባከብ ከሆነ፣ ራሱ የበታችነት ስሜት የሚሰማው ከሆነ whatever እዛ አካባቢም ጤናው ላይ የራሱ የሆነ ተጽዕኖ እንደሚያሳድር ነው እዚህ ላይ የሚያስቀምጠው። Limited opportunities, being overlooked for leadership roles, special programs or opportunities to build friendship ማለት ውስን chance ኦች አካባቢም limited opportunities ማለት being overlooked for leadership roles, as a leadership role በርካታ ነገሮች ሊኖሩ ይችላሉ። ዙሪያ ገባውን አይቶ ከዛ ችግሮች ወጥቶ ራሱን እንትን ከማድረግ አንጻርም የራሱ የሆነ እንትን ይኖረዋል ነው። Cultural beliefs and misconceptions። አሁን ይሄ misconception ማለት Cultural belief ኡ በማህበረሰቡ ዘንድ ያለ እምነት ማለት ነው። ማለት ትክክልም ሊሆን ይችላል፣ የተሳሳተም ሊሆን ይችላል። እዚህ ላይ ግን በዋነኛነት ስህተቶችን ነው። ስህተቶችን አይተን then ለነሱ ስህተቶች understand ካደረግን በኋላ ለዛ solution ለመፍጠር ማለት ነው። እና misconception ማለት በትክክል ያለመረዳት፣ ነገሮችን በትክክል ግንዛቤ ያለመያዝ የተነሳ ነው። እና እዚህኛው ላይ beliefs about misfortune or bad luck: an unspoken idea that a child whose parents have died carries some form of misfortune, leading to subtle avoidance። ያው ይሄ ገፊ፣ ይሄ መናጢ፣ ይሄ ምናምን የሚባል ነገር አለ። እሱ ቀዷና ቀድር ነው። በቃ just እኔ ዛሬ ሙቼ ነገ ባለቤቴ ልትሞት ትችላለች። ስለዚህ የኔ ልጆች ይሄ ገፊ፣ ይሄ መናጢ፣ ይሄ ምናምን ልክ እንደዚህ አይነት ነገሮች ማለት ነው። እንደዚህ አይነት ስሜቶች ማህበረሰቡ ውስጥ አካባቢ reflect እና መጥፎ እድል፣ እነዚህ ዳረ እድል የላቸውም፣ እነዚህ ገፊ ናቸው፣ whatever የሚባል ማህበረሰቡ አካባቢ ያለው። ሌላው economic burden perception: a child with parents might be seen as additional economic burden, leading to less willingness to support them። ያው ቅድም እንደተገለጸው economic burden perception፣ በቃ እኒህ ልጆች እኮ አለቀላቸው፣ ምንም ረጅ የላቸው ምናምን ምናምን። ምናልባት እነሱ ተገቢ የሆነ ድጋፍና ክትትል የምናደርግላቸው ቢሆን ኖሮ just ከዚህም በላይ በርካታ ነገር ሊሰሩ የሚችሉበት ሊኖር ይችላል። እና perception ኑ ምንድን ነው? Economic burden አረፈባቸው፣ በቃ ጉድ ሆኑ፣ እንደው ምን ይበላሉ፣ ምን ይጠጣሉ፣ ምናምን እንደዛ አይነት ነገር ይታያል። እና እዚህ አካባቢ ያው economic burden ኑ አለ፣ ግን willingness to support them less willingness ማለት ልጆቹን ለመርዳት የምናሳየው ፍላጎት or ፈቃደኝነት ዝቅተኛ መሆን ማለት ነው። እንደዛ አካባቢ ማለት ነው። ሌላው misunderstanding that if a child has guardian, they are fine, overlooking unique emotional and psychological needs። በቃ ይሄ አጋር ማለት ነው። ብዙ አጋር ያለው የተሻለ ሊሆን እንደሚችልና እዛ አካባቢ lack of understanding about complex family structure። Complex family structure ማለት ይሄ ቤተሰባዊ ግብረ ገብነቱ ግንኙነቱም እዛ አካባቢም ላይ ያለውን ነገር ያው understand ማድረግ አካባቢ እንትኑ አለ ነው። ሌላው ignorance about cause of parental death። አባት በምን ይሞታል፣ እናት በምን ይሞታል። ምናልባት በተለያየ አደጋ፣ በቀዷና ቀደር፣ በአደጋ፣ በተለያየ ነገር ሰው ሊሞት ይችላል። ነገር ግን misconceptions about death or accident can sometimes leads to unfair judgment። ቅድም መጀመሪያ አካባቢ እንዳልኩት ይሄ misconception ኑ በአደጋ፣ በሞት፣ whatever ሊሆን ይችላል። እዛ አካባቢ misconception አለ። Challenge these harmful ideas with compassion and accurate information። እንግዲህ crucially በዛ አግባብ understand ማድረጉ ተገቢ ነው የሚሆነው ነው። Discussion አያስፈልገውም። ይቺ ለውይይት ያዘጋጀናት ጥያቄ ነበረች። ነገር ግን ካለን ጊዜ አንጻር ትምህርት ቤት ላይ በክበብ ደረጃ ያው ምንድነው what forms of stigma or neglect is being shown፣ በየትምህርት ቤታችን ምን አይነት manifest ኡን አይተናል፣ ምን አይነት ነገር ይንጸባረቃል፣ ምን የሚለውን ነገር ቀጣይ በትምህርት ቤት ላይ በሚሰሩ ስራዎች ላይ የሚካተት ይሆናል። Exclusion፣ labeling፣ discrimination ምን አሁን ለምሳሌ ቀይ መስቀል ላይ ያለው ሁልቆ ላይ ላይኖር ይችላል። ሁልቆ ላይ ያለው ቁጥር 1 ላይ ላይኖር ይችላል። በዛ አግባብ ወደፊት ክበቡ ስንሰራ የምናየው ነው። How might the orphan child in the scenario feel ማለት ይሄ scenario ማለት የሆነ ልክ ቅድም ጀማል የሆነ ነገር ታሪክ ነገር ያቀርባል ወይም የህይወት ተሞክሮ ይቀርባል። Then እሱ በየትምህርት ቤት እሱ እንግዲህ እንትን የምንለው ነው። የሆነ ታሪክ ከቀረበ በኋላ ምን feel አደረግን፣ ምን understand ካደረግን ምናምን የሚለው ነው እሱ። Your club's action plan ይላል። አሁን በትምህርት ቤት ደረጃ በጎ አድራጎት፣ ጎበዝ ተማሪዎች፣ ቋንቋና ስነ ጽሁፍ and ጤናና ጸረ ኤድስ ክበብ በተለይ በዛሬው ላይ ስልጠና የተሳተፍ እና ያው ትልቁ ነገር your club's action plan የሚለው now that we understand what stigma and neglect are and how to identify them, let's discuss practical strategies for your school clubs to challenge these harmful behaviors። ምናልባት ይሄ ያው አሁን እዚህም ውይይት ማድረግ አይቻልም። ትምህርት ቤት ስንሄድ በየትምህርት ቤታችን ላይ stigma ና social neglect ምን ማለት እንደሆነ understand አደረግን፣ ችግሮቹን identify አደረግን፣ then practical strategy ዎቹ ምናምኖቹ እዚህ የምናያቸዋለን። ነገር ግን በትምህርት ቤት ደረጃ ምን እንስራለን የሚለው ነው። Strategy one, there are strategies። በዚህ በስልጠናው ላይ ስትራቴጂዎችን ያስቀመጥናቸው ነገሮች አሉ። እናንተም ትምህርት ቤት ላይ ስትሄዱ በትምህርት ቤት ደረጃ ባሉ በትምህርት ቤት ክበባት ላይ ስትራቴጂ አድርጋችሁ የምትሰሩባቸው ማለት ነው። የመጀመሪያው strategy education and awareness ነው። የትምህርትና የግንዛቤ ፈጠራ መስራት። ምናልባት የጎበዝ ተማሪዎች ክበብ፣ የጤናና ጸረ ኤድስ ክበብ፣ የበጎ አድራጎት ክበብና የቋንቋና ስነ ጽሁፍ ክበብ፣ ለምሳሌ የቋንቋና ስነ ጽሁፍ በ mini media ሊሆን ይችላል። በትምህርት ቤቱ በተከፈተ የተለያዩ social media page ኦች ሊሆኑ ይችላሉ። Then እሱን ማድረስ የሚለው ነገር ይሄ ከየቲምነት፣ ከይሄ stigma and social neglect ምናምን የሚባሉትን ነገሮች እንዴት ነው የእኛ ተማሪዎች understand የሚያደርጉት የሚለውን ነገር እሱን በአግባቡ እንዲረዱ ማድረግ ነው። ይሄ organizing club meeting to discuss the true cause of orphanhood እና እዚህ ላይ የተገለጹ share stories ታሪኮችን ማጋራት፣ invite local community leaders or social workers speak about the needs of the children። በማህበረሰብ ውስጥ የተለያዩ የማህበረሰብ መሪዎችን፣ የሃይማኖት መሪ ሊሆን ይችላል፣ እነሱን በመጋበዝ አጠቃላይ ምናልባት እዚህ አቢዘር በየወሩ በሚያደርጋቸው ድጋፎች ላይ የተለያዩ የሃይማኖት አባቶች እየቀረቡ ስለ የቲምን መደገፍ ምን ያህል በእምነት አጅር እንዳለው የሚገልጹበት ሂደት አለ። ስለዚህ even የእምነቱ ተከታይ ሆኖ ያንን understand የማያደርግ አካል ካለ እንኳ በዛ አግባብ understand እያደረገ እንዲሄድ በማድረግ በኩል የተለያዩ አካላት በየወሩ በሚደረግ ድጋፍ ላይ ይሄንን ዳዕዋ ፕሮግራም ይደረጋል። Then ትምህርት ቤት ላይ ዳዕዋ ባይሆንም just የቲምን መደገፍ ከማህበራዊ በጎነት አንጻር ምን ጥቅም አለው የሚለውን ነገር በዛ አግባብ መስራት ይቻላል ነው። Strategy two inclusion፣ ይሄ አካታችነት ማለት ነው። Actively involving all children ማለት ሁሉንም ልጆች እንዲሳተፉ የማድረግ፣ እዛ ውስጥ እንግዲህ የቲሞችንም አካተን እናሳትፋለን። ምናልባት እኮ አንዳንድ ጊዜ psychological impact አለው። ለምሳሌ የቲምን ብቻ መርጠን እሱ የቲም ስለሆነ የሆነ ኃላፊነት ስትሰጠው ምናልባት የዛ ስሜት ሊንጸባረቅበት ይችላል። ነገር ግን ያ እንዳይሆን የቲም በመሆኑ ምክንያት የሚሰማው የዝቅተኝነት ስሜት ካለ feeling ኡን understand አድርጎ ወደ ተሻለ ደረጃ እንዲደርስ የማድረግና ኃላፊነቶችን የመስጠት ስራ መስራት። ይሄ ማለት make conscious effort to invite and include all children in your club activities, sports, cultural events and informal gathering። ቅድም በችግር ደረጃ ያስቀመጥናቸውን ነገሮች ማስቀመጥ። Don't wait for them to approach you, reach out። እኛ እነሱ ወደ እኛ እስከሚመጡ መጠበቅ ብቻ ሳይሆን ይሄንኛው እኛ ወደ እነሱም እየሄድን ማቅረብ አለብን የሚለውን ነገር ነው። Don't wait for them to approach you, reach out። በቃ አነቃቋቸው፣ እኛም ወደ እነሱ እነሱም እንዲነቃቁ just give chance for them፣ እድሉን የመስጠት ሂደት መጠቀም ይጠበቅብናል። Strategy 3, empathy building፣ ይሄ ርህራሄነት፣ ከራስ ያለፈ ለሰው መኖር ስሜት እንዲኖራቸው የማድረግ ስራ መስራት። Promoting understanding and compassion፣ ይሄ ማለት organize discussion or role playing activities within your clubs to help students imagine what it might be like to lose a parents or face hardship. Encourage members to think about how their words and actions affect others. እያንዳንዱ የምንጠቀማቸው ቃላቶች እንግዲህ በማበረታታት በኩል የራሳቸው የሆነ ሚና አላቸው። ቃላት ማንመርጥ ከሆነ ደግሞ ምን ያህል ልጆቹን emotionally, physically, mentally discourage እንደሚያደርግ እሱን understand አድርጎ ርህራሄነት፣ ከራስ ያለፈ ለሌሎች የመኖር ስሜት እንዲያዳብሩ የማድረግ ስራ መስራት ነው። ሌላው strategy for speaking out። Speaking out ማለት give chance for them፣ እድሉን ለነሱ ሰጥተን ያላቸውን ውስጥ ያላቸውን ብቃት እንዲያወጡት ማድረግ። ይሄ challenging discriminatory language or behaviors ማለት when you hear someone use as derogatory term or spread a rumor about an orphan child, speak up calmly but firmly. Explain why their words are hurtful and unfair. Do not engage in argument, but state your stance clearly። ይሄ በዋነኛነት የዚህ እንትን ባልተገባ መንገድ የቲሞችን ወይም orphan ኦችን ዝቅ ሊያደርጉ የሚችሉ ቃላቶችን የሚጠቀም ተማሪ፣ የሚጠቀም ማህበረሰብ ካለ ያ ቃላት አጠቃቀሙ ስህተት እንደሆነ በአግባቡ ማስረዳት ይጠበቅብናል ነው።
Speaking out ማለት የምንጠቀማቸው ቃላቶች የሰውን አይምሮ ሊጎዳ በሚችል አግባብ ከሆነ ያንን በአግባቡ ተረድቶ የማስረዳት ስራ መስራት ይጠበቃል ነው። Strategy 5, positive role modeling። ይሄ ማለት treating all children with respect and kindness። እንግዲህ as እንደ መምህር ያው ክፍል ውስጥ የተለያየ ተማሪ እናስተምራለን። ስናስተምር 60 ተማሪ ካለ ክፍል ውስጥ 60 የተለያየ category ይኖረዋል። ልክ ሰነፍ፣ መካከለኛ፣ የተሻለ ተማሪ እንደሚባለው የሚረብሽ፣ የማይረብሽ ምናምን የተለያየ category ይኖረዋል። እና እዚህኛውም ልጆችን እንደየባህሪያቸው treat ማድረጉ እንደተጠበቀ ሆኖ አካታች የሆነ ልጆችን የማክበርና ርኅራሄነት የመስጠት ነገር እዚህ አካባቢ በክለባችንን መስራት ይጠበቅብናል ነው። As club leaders, your action speak louder than words ማለት action speaks louder than words ይባላል። ይሄ ዝም ብሎ በወሬ ብቻ ከማድረግ ከ100 ወይም ከ60% ወሬ 5 10% ተግባር ሰርቶ ማሳየት፣ action speaks louder than words የሚለው ነጮች ብዙ ጊዜ ይህን ይጠቀሙበታል። Be a role model by consistently treating every student, especially those who are marginalized, with kindness, respect and dignity። እነዚህ የተገለሉ ክብር ላልተሰጣቸው ልጆች እንደ ክበብ መሪ፣ as a teacher, as a student፣ ለነዛ ልጆች ተገቢ የሆነ ክብር፣ ቦታና ማንነት እንዲኖራቸው እኛ ሞዴል ሆነን ለሌሎቹ ሞዴል የማድረግ ስራ መስራት ነው። Show genuine interest in their well being። በማንነታቸው በሰብአዊነታቸው ላይ ባዶነት ወይም ክፍተት የሚሰማቸው ካለ ቀረብ ብለን ማለት ነው። ቀረብ ብለን በቃ ከጎናችሁ ነን፣ ምንም ችግር የለም፣ እኔ እናንተ እኩል ነን፣ አንዳውም አንተ የተሻልክ ነህ ምናምን የሚለውን ነገር psychologically treat አድርጎ ከሀቀኝነት ላይ የተመሰረተ ከውስጥ ስሜት የመነጨ ስራ መስራት ይፈለጋል ነው። Strategy 6, creating safe spaces። ይሄንኛው creating safe spaces ማለት your club as a welcoming environment። ለምሳሌ አንድ በትምህርት ቤት ውስጥ፣ ለምሳሌ ሁለተኛ ደረጃ ትምህርት ቤቶች ላይ የ guidance and counseling club, I mean guidance and counselor ኦች አሉ። አንድ ተማሪ ሴት or ወንድ ፍቅር ቢይዘው እና ምናልባት ያፈቀራትን ተማሪ እንዴት ማግኘት አለብኝ ማለት በትምህርት ቤት ደረጃ በእርግጥ እንዴት ማግኘት አለብኝ ብሎ ላይጠብቅ ይችላል። Or ያጋጠመውን ከዛ mood ትምህርቱ ላይ ሌላ ላይ impact የሚያሳድርበት ከሆነ ከዛ ችግር እንዴት ነው የምወጣው ብሎ ማማከር ቢፈልግ በትምህርት ቤት ውስጥ ያለው የ guidance እና counseling አስተባባሪ ቢሮ ማንኛውም ተማሪ መጥቶ ምንም ሳይፈራ እዛ ቢሮ ውስጥ ሀሳቡን በአግባቡ የሚያቀርብበት ቢሮ መሆን አለበት ነው። እዚህኛውም ጋር የክበባት ቢሮዎች ማንኛውንም ተማሪ በአግባቡ መጥቶ ምንም ሳይፈራ ሳይሸማቀቅ፣ ለምሳሌ ጎበዝ ተማሪ ክበብ ሊሆን ይችላል፣ የበጎ አድራጎት ክበብ ሊሆን ይችላል፣ whatever ሌላ ክበብ ሊሆን ይችላል። እዛ ላይ የሚሳተፍበት ክበብ በነፃነት ምንም ሳይፈራ የበታችነት ስሜት ሳይሰማው actively እንዲሳተፍ የማድረግ conducive environment መፍጠር አለብን ነው። ልክ በመማር ማስተማር ሂደት conducive school culture እና school climate የሚባል አለ። ለምሳሌ ትምህርት ቤቱ ምቹ ነው የሚባለው ተማሪውም መምህሩም whatever ሳይፈራ ክፍል ውስጥ ገብቶ ትምህርቱን አስተምሮ የሚወጣበት ነው። እዚህኛውም ጋር ክበቦቹ ማንኛውም ተማሪ መጥቶ በነፃነት የሚሳተፍባቸው ክበቦች መሆን አለባቸው። የተለያየ የሁለት ሰው የሶስት ሰው ብቻ መሆን የለበትም። የክበብ አስተባባሪዎች ብቻ መሆን የለባቸው፣ አቃፊ መሆን አለባቸው የሚለውን ነገር ለመግለጽ ነው። Conclusion and call to action። እንግዲህ በዋነኛነት ይሄ ሲጠቃለል building a stronger, more compassionate ባቲ፣ ባቲያችን stigma እና social neglect, combating stigma and social neglect is not just about helping orphan children. It is about building a stronger, more compassionate ባቲ for everyone. ባቲ ቀይ መስቀል፣ ባቲ ሁልቆ ሁለተኛ ደረጃ ትምህርት ቤት፣ ባቲ ቁጥር 1፣ ባቲ ቁጥር 2። ይሄ stigma እና social neglect ኡ በነገራችን ላይ orphan ላይ ብቻ ላይሆን ይችላል። ስሜቱ የሚንጸባረቀው economically ዝቅተኛ የሆነ አካል ሊሆን ይችላል። Or disable የሆነ ተማሪ ሊሆን ይችላል። እንዲህ አይነት ስሜት አደረብኝ ብሎ የሚለው። ስለዚህ ለሁሉም የምትመች፣ ለምሳሌ ባቲ ቀይ መስቀል፣ ባቲ ሁልቆ ቁጥር 1፣ ቁጥር 2 ለሁሉም የሚመች መስቀል ለሁሉም የሚመች ቁጥር 1 ትምህርት ቤት በክበባችን በኩል መፍጠር አለብን ነው የመጨረሻ ultimate እንትኑ ማለት ነው። እና actively implementing these strategies, your school clubs can become powerful agents for positive change, ensuring that every child feels valued, respected and included። ቅድም በችግር ደረጃ ስንገልጻቸው የነበሩትን ነገሮች እየቀረፈ ለአይታሙም፣ አይታም ላልሆነውም፣ ለአካል ጉዳተኛውም፣ ለሁሉም ተማሪ treat ሊያደርግ የሚችል conducive የሆነ school climate መፍጠር አለብን በክበባችን በኩል። ምናልባት as እንደ አቢዘር orphan የመጀመሪያ አጀንዳ ቢሆንም ከዛ ባሻገር ግን እዚህ ስልጠናው የሚነካካቸው የማህበረሰብ ክፍሎች ይኖራሉ። ለምሳሌ ትምህርት ቤት ውስጥ ያሉና ይሄ stigma and social neglect እነሱ ብቻ ሳይሆን ሌሎቹም ላይ reflect ሊሆን ስለሚችል በዛ አግባብ የምትመች ሁሉን አቃፊ የሆነች የባቲ ከተማ ትምህርት ቤቶች መፍጠር አለብን የሚለው ነው። This is the end of my presentation. Thank you። አመሰግናለሁ።
እሺ፣ እኔ ደግሞ የማቀርበው ያው እስካሁን ድረስ የተቀመጡት መጀመሪያ የ orphan definition፣ ከዛ የኛ responsibility፣ ምን ያህል ደግሞ ተጋላጭ እንደሆኑ የተለያዩ ሀሳቦችን ስናነሳ ነበር በሁለት ሞጁሎቹ። አሁን ደግሞ እነዚህን የህፃናት የየቲሞች ህፃናትን ብዝበዛና እንትን እንዴት አድርገን ነው ልንከላከል የምንችለው እንደ ክለብ እና እንደ ትምህርት ቤት የሚለውን ነገር የተወሰነ ለማቅረብ እሞክራለሁ ማለት ነው። አንደኛ abuse ወይንም ብዝበዛ ማለት ምን ማለት ነው? ይሄ ማንኛውም አካላዊም ይሁን ስሜታዊ ይሁን ወይም psychological ወይም ደግሞ የማህበራዊ መስተጋብራቸው ላይ የሚመጣ ወይም ደግሞ ግለሰቦች የሚይዙባቸው unfair የሆነ advantage እነዛን ብዝበዛ ብለን እናስባቸዋለን ማለት ነው። እና የየቲሞችም አንደኛ ተበዝባዥ ናቸው በተለያየ መንገድ በጉልበትም በምንም ማለት ነው። ከዛ ምን አይነት ብዝበዛዎች አሉ የሚለውን ለማስቀመጥ ያህል አንደኛ physical abuse ነው። ይሄኛው እንደ ከትርጉሙ ስንነሳ አካላቸው ላይ ጉዳት ማድረስ ወይም ደግሞ ማቁሰል ነው። ለምሳሌ ያህል መምታት፣ በጥፊ መምታት፣ በቦክስ መምታት፣ የተለያዩ ማቃጠል፣ አንዳንድ ጊዜ ለራሱ ያቃጥላሉ አይደለም? እንደዛ አይነት ነገሮች እነዚህ physical abuse ይባላሉ። እዚህ ላይ ግን ምንድነው ለዲሲፕሊን ተብሎ የሚደረገውን እንትን ስነ ስርዓት ለማስያዝ ተደርጎ የሚደረገውን ቅጣት እንደ abuse አንወስደውም ማለት ነው። አንዳንድ ጊዜ ልጅ ሲያጠፋ ሊመታ ይችላል። ያው ተመጣጣኝ የሆነ ስለሚሆን ማለት ነው። እና ከዛ ውጭ ያለ ዝም ብሎ ያላግባብ የሚሆንበት ሰዓት ነው። ተማሪ ተማሪን ዝም ብሎ ያላግባብ ተነስቶ ሲመታ፣ መምህራንም በተመሳሳይ እንደዛ አይነት ነገር ካለ ያንን ነው እዚህ ላይ physical abuse የሚለው። ከዛ emotional ወይም psychological abuse ደግሞ አለ። ይሄ ደግሞ ባህሪያቸውን ሊጎዳ በሚችል መልኩ ወይም ደግሞ ስሜታቸውን ሊጎዳ በሚችል መልኩ ወይም ደግሞ የእነሱን ዋጋ ሊያሳንስ በሚችል መልኩ የሚደረግ እንትን ነው። Psychological torture የማድረግ አይነት ነገር ነው ማለት ነው። ይሄ ለምሳሌ ያህል በተለያየ መንገድ ሊገለጥ ይችላል። መለጠልም ሊሆን ይችላል። እንደገና ቆልፎ ለብቻ ማስቀመጥም ሊሆን ይችላል። ትምህርት ቤት ላይ ለመቅጣትና በመቅጣት ደረጃ የሚደረገውን ሳይሆን ዝም ብሎ አይነት ነገር አላለም። በምትጫወቱም ሰዓት ተማሪዎች አንዳንድ ጊዜ ይሄን ልጅ እንትን እንበለው እየተባለ የሚደረግ ነገሮች አሉ ስንማርም በነበረበት ሰዓት። እና እንደዛ በሚደረግበት ሰዓት የጨዋታ ሳይሆን እነሱ ላይ የሚያመጣው ተጽዕኖ ከፍተኛ እንደሆነ ማወቅ መቻል አለባቸው ነው። ሌላው sexual abuse ነው። ይሄ የጾታ ወይም ደግሞ የትንኮሳ አይነት ነገር ነው። ይሄኛ ደግሞ ማንኛውንም የሴክስ ወይም የ social behavior በተለይ ከትላልቆቹ ጋር ከምን ጋር የሚደረግ ነገር እነሱን ተጋላጭ ስለሆኑ ያንን መሰረት አድርጎ ለማጥቃት የሚደረግ ጥረት መሆን የሆነ ነገር ነው። ይሄ ደግሞ በጣም አላስፈላጊ የሆነ የ sexual contact ማድረግ፣ ልጆቹን ማጋለጥ፣ እንደዛ አይነት ነገሮችን አንደኛ የ sexual ተጋላጭ ብለን እናስባቸዋለን። እዚህ ላይ ይሄ ደግሞ በጣም ከፍተኛ የሆነ ወንጀል ነው እና ወዲያውኑ አፋጣኝ እርምጃ የሚያስፈልገው ነገር እንደሆነ መገንዘብ መቻል አለብን። እንደዚህ የተሻለ ለማሻሸት መሞከር እንዲህ እንዲህ የማድረግ አይነት ነገር ካለ ወዲያውኑ action መውሰድ ያስፈልጋል ወይንም እርምጃ መውሰድ ያስፈልጋል ማለት ነው። ስታዩም በምትሉበት ሰዓት neglect፣ እንደገና ደግሞ ችላ ማለት። ይሄ ደግሞ neglect ወይም ችላ ማለት ምንድን ነው? መሰረታዊ ፍላጎታቸውን፣ ለህፃናቱ የሚያስፈልገው መሰረታዊ ፍላጎት የ physical ም፣ የአካላዊ፣ የስሜታዊ፣ የትምህርት፣ የጤና መሰረታዊ ፍላጎታቸውን አለመስጠት ወይንም አለማቅረብ፣ እያስፈለጋቸው ልክ እንዳላስፈለጋቸው ችላ ብሎ መተው ያ ችልተኝነት ወይም ችላ ማለት ይባላል ማለት ነው። ለምሳሌ ያህል አብዛኛውን ምግብ አለማቅረብ፣ ንጹህ ውሃ አለማቅረብ፣ ልብስ አለማቅረብ እየተፈለገ ማለት እያለን አቅም እያለን ወይም ደግሞ ማድረግ እየተቻለ የእነሱንም ቢሆን ማለት ነው እንደዛ አይነት ነገር ሲሆን ችላ ማለት ይሆናል ማለት ነው። ሌላው ከ form ኦቹ ጋራ የ child labor ነው። ይሄ ደግሞ የጉልበት ብዝበዛ። እዚህ ላይ ምን እንደሚሆነው ልጁን በማይፈልግበት መልኩ አስገድዶ ወደ ስራ የማሰማራት ማለት ነው። መጠቀሚያ መሆን ማለት ነው። እና እንደዛ አይነት ነገር definition ኑ እንደዛ እናስቀምጣለን። ለምሳሌ ያህል ለረዥም ሰዓት ልጅን ማሰራት በተለያየ፣ ለምሳሌ በፋብሪካም ሊሆን ይችላል፣ በእርሻ ስራዎችም ሊሆን ይችላል። ለቤት ስራ ራሱ የህፃናት አላቸው መጠን የእናት ያለው ልጅ ዝም ብሎ ተቀምጦ እናት የሌለው ልጅ በደንብ ይሄን ስራ፣ ይሄን ስራ፣ ይሄን ሰርተህ ብላ እየተባለ በጣም overload የሚደረግበት ከሆነ ያ ትክክል አይደለም፣ እንደ ብዝበዛ ነው የሚቆጠረው። ምክንያቱም በዛ ሰዓት ትምህርት መማር ነበረባቸው፣ ማጥናት ነበረባቸው። ያንን ሁሉ ትተው እንደዛ አይነት ስራ ማሰማራት እንደ ብዝበዛ ነው የሚቆጠረው ማለት ነው። ለምንድን ነው እነዚህ የቲሞች ለእንደዚህ አይነት ነገር ተጋላጭ የሚሆኑት ነው? አንደኛ እነሱን ሊከላከል የሚችል አዋቂ አለመኖር ነው። ወዳውኑ የሆነ ቀጥተኛ የሆነ ዘመድ አለመኖራቸው እንደዚህ አይነት ነገር ወይም ደግሞ biological አባት አለመኖር ወይም እናት አለመኖር ለእንደዚህ አይነት ነገሮች ያመጣባቸዋል ማለት ነው። ሁለተኛ በኢኮኖሚ ደግሞ ጥገኛ መሆናቸው ነው። ለምንድን አብዛኛውን financial dependent ናቸው። በማን ላይ? በወላጆች ወይም በአሳዳጊዎች፣ በሌሎች ከሞቱባቸው በኋላ ማለት ነው፣ ወይም በቤተሰቦቻቸው። እነዚህ ምን ያመጣል? ወደ exploitation ነገር ያጋልጣቸዋል ማለት ነው። ሶስተኛ emotional need for belonging። እንደገና ደግሞ እነሱ ሰውን ለመቅረብ አባቶቻቸው ወይም ቤተሰቦቻቸውን ስላጡ ሌላውን ደግሞ እንደዛ ተክቶ የሆነ የአባቴን ነገር ይተካልኛል በሚልበት ሰዓት የመቅረብ ነገር አለ። ያ የመቅረቡ ምን ያመጣል? በሌሎች እንትኖች እነዛ abuser ኦች ወይም ደግሞ በዝባዦች የመጋለጥ እድል አላቸው ማለት ነው። ሌላው stigma ና discrimination፣ ቅድም እንዳስቀመጥነው ከሌሎቹ ከተማሪዎችም በተለያየ ምክንያት ከማህበረሰቡ በሚገለልበት ሰዓት ያንን ምክንያት አድርጎ ሰው እንትን ሊያረጋቸው ይችላል፣ ሊያጠቃቸው ይችላል። ያ እንደ ምክንያት ነው ማለት ነው። ሌላው isolation እና limited social network፣ የተገለሉና የተወሰነ ጠባብ የሆነ ማህበራዊ መስተጋብር ነው ያላቸው እና እነሱ የሚያውቋቸው የተወሰነ have fewer people who regularly check on their wellbeing እና የሚያውቋቸው የተወሰኑ ሰዎች ናቸው እነዛን ጤንነታቸውን የሚከታተሏቸው ምን የሚላቸው እና ይሄ ምን ያደርጋል? ወደ ብዝበዛ ያጋልጣቸዋል ማለት ነው። ሌላው ደግሞ ስለ መብታቸውና ስለ መብታቸው ግንዛቤ አለመኖር። Many children, especially those vulnerable situation, may not have they have right to be safe, free from harm or where to seek help። የት ጋ ነው ድጋፍ የሚያገኙበት የሚለውን፣ የት ጋ ነው የህግ ድጋፍ የሚያገኙ የሚለውን ነገር አለማወቃቸው ተጋላጭ እንዲሆኑ ያደርጋቸዋል ማለት ነው። ሌላው ምንድን ነው ምልክቱ? ምልክቶቹ ምንድን ናቸው? አንደኛ ከ emotion እና academic sign ኦቹ በተለይ emotional ስናደርግ አብዛኛውን በጣም የተከፉ ናቸው። ይጨንቃቸዋል፣ ድብርት አለ፣ ለራሳቸው የሚሰጡት ዋጋ ዝቅ ያለ ነው። ሌላውን ደግሞ አዋቂውን ደግሞ የማመን ችግር አለባቸው። እንደገና ደግሞ ለራሳቸው ላይ ደግሞ ጉዳት የማድረስ ሁኔታ ይታይባቸዋል ማለት ነው። እንደዚህ አይነት ነገር ሲያሉ የመጠቃትና የተነጠሉ ለመሆናቸው ምልክት ነው።
የትምህርት ደግሞ sign ደግሞ ምን ይሆናል? የ grade ኣቸው አጋጣሚ የማሽቆልቆል፣ በትምህርት ውጤታማነታቸው የመቀነስ ሁኔታ ይታያል። ከትምህርት ደግሞ የመቅረት፣ አዘውትሮ የመቅረት፣ ትምህርት ቤት ላይ የመተኛት፣ ምክንያቱም በጣም እንትን ይላሉ፣ exhausted ይሆናሉ ማለት ነው። በተለያየ አእምሯቸው ስለማያርፍ exhausted ይሆናል። ማታ ላይ እንቅልፍ አልተኛም፣ መጥቶ ትምህርት ቤት ላይ የመተኛት ሁኔታ ሊያጋጥም ይችላል። ይሄ አንደኛ ምልክት ነው። ባህሪያቸው ጋር ደግሞ ስናይ አንዳንድ ጊዜ የባህሪ ድንገታዊ የሆነ የባህሪ መለወጥ አለባቸው። ቁጡ ናቸው። ያለ አግባብ ዝም ብሎ የመጀመሪያ ደህና የነበረ ልጅ ዝም ብሎ ፍራቻ የመፈጠር ሁኔታ፣ ትላልቆቹን የመፍራት፣ ከትምህርት ቤትና ከቤት ለራሱ የመውጣት፣ ለብቻ ነጥሎ ወደ ጫካ ወደ የመሄድ፣ ማታ ላይ ለመተኛት መቸገር እና ቅዠት፣ በሚወዱት ከዚህ በፊት ይወዱት የነበረውን ተግባራት ላይ ደግሞ አሁን ደግሞ የመተው፣ ጓደኞቻቸው ላይ ኃይለኛ ቁጣ የመግለጽ፣ በትላልቁም በተመሳሳይ በጣም እንደገና ደግሞ እንትን የመሆን inappropriate social knowledge እና behavior መኖር፣ እነዚህ አንደኛ የባህሪ ምልክቶች ናቸው። በ physical በአካላዊ ምልክቶቹ ደግሞ ስናይ የመቆረጥ ሊኖርባቸው ይችላል። ባልተፈለገ ቦታ የመኖር፣ በተለይ በተለያዩ የሰውነት ክፍሎቻቸው ላይ የጉዳት መታየት ማለት ነው ይኖራል። ተደጋጋሚ የሆነ ጉዳቶች ያጋጥማል። በተለያየ ምክንያት ደግሞ የምግብ አለመመጣጠን ስለሚኖር የተለያየ ንጽህና አለመጠበቅ፣ ይሄ አንዳንድ ጊዜ ከድህነትም ጋር ሊገናኝ የሚችል እንትን አለው። ግን የዚህኛውም አንደኛ መገለጫ ነው ማለት ነው። እንደገና ደግሞ ሳይታሰብ የሰውነት ክብደት መቀነስ፣ እነዚህ የ physical sign ኦቹ ናቸው። እንደገና social እንትን ላይ isolation from peer፣ ከጓደኞቻቸው የመነጠል፣ ወደ ቤት መሄድ መፍራት፣ እንደገና ደግሞ ያለ አግባብ ሚስጥርን የመያዝ ነገር፣ ሚስጥር በጣም ሚስጥር መጠበቅ ነገር ወይም ደግሞ ነገሮችን በሆዳቸው የመያዝ፣ ደግሞ አላግባብ ደግሞ ያለ እድሜያቸው ገንዘብ ሊያገኙ ይችላል። በተለያዩ በዝባዦች አማካኝነት የሚሰጥ ገንዘብ ነገር ሊኖር ይችላል። እንደዛ አይነት ነገር የመፈጠር እነዚህ ባህሪዎች ይታዩባቸዋል ማለት ነው። እነዚህን ካያችሁ ምንድን ነው ታዲያ የእኛ ሚና? እነዚህን በምናይበት ሰዓት ምንድን ነው ልናደርግ የምንችለው የሚለውን ነገር አንደኛ እነሱን በተገቢ መልኩ ማዳመጥ ነው እና እነሱን ማመን፣ እነሱን ለማዳመጥ መሞከር ማለት ነው። እንደገና ደግሞ ጸጥ ማለት፣ ሲያወሩ ምን ሲሉ ሲናገሩ እነሱን መድመጥ እና እኛ ሳንናገር ጸጥ ብለን ማድመጥ ማለት ነው። የዛን ሰዓት ይሄ ሰውዬ ተረድቶኛል የሚል ነገር ስሜት ውስጥ ያዳብራል ማለት ነው። እያወሩ በምናወራበት ሰዓት ቶሎ ጣልቃ የምንገባ ከሆነ ነገሩን ሁሉ ይተውትና የራሳቸውን እርምጃ ይወስዳሉ ማለት ነው። እነሱ ሲያወሩ ጸጥ ብለን መስማት። ሌላው reassure the child they have፣ እነሱ ምንም መጥፎ ነገር እንዳልሰሩ ማረጋገጥ መቻል አለብን። እንደዛ በሚያጋጥምብን ሰዓት ማለት ነው። ሌላው ከእንደገና እነሱ ህፃናቶቹን safety ላይ ትኩረት ማድረግ። ሌላው ወደ ቀጥተኛ ወደሚመለከታቸው አካሎች ደግሞ ሪፖርት ማድረግ፣ ለምሳሌ ለመምህር፣ ለዳይሬክተር ወይም ለአማካሪዎች ይሄን እንደዚህ አይነት ባህሪ በሚያሳዩበት ሰዓት ሪፖርት ማድረግ፣ ምክንያቱም አንደኛ የብዝበዛ ምልክቶች ስለሚሆኑ ማለት ነው። አሁንም በተመሳሳይ በትምህርት ቤት ጋር ልንሰራቸው የምንችለው የ reporting እና creating safe ከሚለው ጋራ እነዚህኞቹ መስራት ያለብን ናቸው። እነዚህ ደግሞ መስራት የሌለብን ናቸው። አንድ ጊዜ ቃል የገቡንን ነገሮች ሚስጥር መጠበቅ፣ ሚስጥርን አሳልፎ አለመስጠት፣ እንደገና ደግሞ ልጁን ደግሞ በሚያወራበት ሰዓት እንደ ምርመራ አለማድረግ፣ ለምንድን ነው ይሄ የሆነው እንደዚህ ነው እንዲህ እያልን አለመጠያየቅ ማለት ነው። ሌላው ደግሞ መደንገጥህን እንትን ማለትን አለመግለጽ፣ ይሄ የተለያዩ አሉባልታዎችንና ሀሜቶችን አለመበተን እነዚህ ናቸው። ከዛ ሌላው formal reporting channel ኦቹ ምንድን ናቸው? እንደዚህ በምናይበት ሰዓት ምንድን ነው ልናደርግ የምንችለው የምንለው አንደኛ school administration ነው። እዚህ ላይ እንደዚህ አይነት በሚያጋጥምበት ሰዓት ብዝበዛን ያጋጠመው ልጅየው፣ ስለዚህ ለዳይሬክተሮች፣ ለ counselor ኦች እና ይህንን ህፃናትን ጥበቃ ላይ ሊሰራ የሚችል አካላቶች ወይም focal person ላይ ሪፖርት ማድረግ። ሁለተኛ ለአካባቢ መንግስት አካላቶች ሪፖርት ማድረግ፣ በተለይ ቀበሌ፣ በወረዳ ደረጃ ደግሞ ሴቶችና ህፃናት እነዚህን ሪፖርት ማድረግ። ሌላው ፖሊስ፣ በተለይ ደግሞ ከ sexual እና physical abuse ካለ፣ የጾታ ትንኮሳና ወይም የወሲብ ትንኮሳና የአካላዊ ጉዳት ካለ እነዚህን ደግሞ ለፖሊስ። ሌላው ደግሞ ለማህበረሰብ ሽማግሌዎች እና ለሃይማኖት አባቶች፣ ለምን እነዚህ ደግሞ ለሚመለከተው አካል ሊነግሩ ይችላሉ ተብሎ ስለሚታሰብ ማለት ነው። ሌላው በትምህርት ቤት ምንድን ነው safe environment በእነዚህ በኩል ልንሰራ የምንችለው የሚለውን አንደኛ promoting culture of openness and trust ነው። ለነዚህ ህፃናቶች እንደዚህ በሚያጋጥምባቸው ሰዓት እንደዚህ አይነት ክፍት የሆነ እና እንዲያምኗችሁ ሊያደርግ የሚችል ምቹ ሁኔታ መፍጠር መቻል አለባችሁ ማለት ነው። ለምንድን ተማሪዎቹን ማበረታታት እንዲ ሌሎች ትላልቆችን እንዲያምኑ እና በ example ወይም ደግሞ እንደ አርአያ ሁነው እንደሚያገለግሏችሁ ማስረዳት መቻል አለባችሁ ነው። ሌላው የጓደኝነት support ነው። Peer support and looking out for one another፣ እርስ በራሳችሁ የመተያየት እና የመደጋገፍ ሁኔታ መኖር አለበት ነው። በተለይ በክበባት ደግሞ ከሆነ የእያንዳንዱ ክበብ አባላቶችን ማበረታታት፣ በዚህ ጉዳይ ላይ ደጋፊ እንዲሆኑ ማበረታታት መቻል አለባቸው። መምህራኖች ደግሞ እነዚህን እንትኖች መስማትና በጥሩ አዳማጭ ሆኖ መቅረብ መቻል አለባቸው። ሌላው encouraging children to speak up if they feel unsafe፣ ምቹ ሁኔታ የማይሰማቸው ከሆነ ደግሞ እንዲናገሩ ማበረታታት መቻል አለባችሁ ነው። ምክንያቱም እነዚህን ማስተማር፣ ሚስጥር እንደሚጎዳ መንገር፣ የተደበቀ ሚስጥር ይጎዳቸዋል። እንደዚህ ተጎድቶ እንደዚህ ሆኖ ይዞ ያንን ሚስጥር መቀጠል መቻል አለበትም። እንዳይፈሩ እናንተ ማበረታታት መቻል አለባችሁ ነው። ሌላው እንደገና ደግሞ የሚስጥር ጥበቃ no secret policy በተለይ በብዝበዛ ላይ ማቅረብ መቻል አለባችሁ። መጨረሻ የእናንተ ወሳኝ ተከላካይ መሆናችሁን ማመን መቻል አለባችሁ። በተለይ የተለያዩ ፎርሞቹን እነዚህ የመበዝበዣ ፎርሞችን ማወቅ፣ በዛ ላይ ምልክቶችን ማወቅ፣ በዛ ላይ ተጨማሪ እውቀቶችንም እንትን ማለት አለባቸው። እንደገና እናንተ ደግሞ እንደ ሚናችሁ role model ሁናችሁ ከፊት ሁናችሁ እነዚህን ነገሮች እንትን ማለት አለባችሁ የሚል ነው ያለኝ። ይሄው ነው። አመሰግናለሁ። ተጨማሪ ሀሳብ የሚነሳ ነገር ካለ ከእናንተ ሀሳብ አንስታችሁ በመጨረሻም ደግሞ ጀማል የሚያስተላልፈው መልእክት ይኖራል። እሱ ላይ ወደ መልእክቱ እንገባለን ማለት ነው።
ለ77 ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። ያው የዛሬው ስልጠና ጥሩ ነው። በተለይ እናንተ አሁን አቢዘሮች ለ orphan ብላችሁ ነው፣ ግን ስልጠናው ለሁሉም እንትኖች የሚሆን ነው። ክበባትም አሁን እናንተ የጋበዛችሁልን እንደ እኛ ትምህርት ቤት አራት ክበብ ሁለት ሁለት ተማሪና አንዳንድ መምህር ነው። ግን በጣም የሚገርማችሁ ነገር ለዚህ ለአራቱ ብቻ ሳይሆን አጠቃላይ ትምህርት ቤታችን ውስጥ ለተቋቋሙ ክበቦች ሁላ መነሻ የሚሆን ነው እና ጥሩ ነው የሚል ሀሳብ ነው ያለኝ። አጠቃላይ ገለጻው በሁለቱም አቅራቢዎች በጥሩ ሁኔታ ቀርቧል። እውቀቱ ደግሞ ምናልባት ይሄን እንደው ካላጋነንኩት በስተቀር ዞን ትምህርት መምሪያ ወይም ክልል ትምህርት ቢሮ የሚያዘጋጀው መድረክ ነው የሚመስለው። በጣም ነው ትኩረት የሰጣችሁት ለትምህርትና እንደ ትምህርት እንደው ኃላፊዎቻችን ባይኖሩም እኔ በእነሱ ስም አመሰግናችኋለሁ። ምክንያቱም የሰጣችሁት ትልቅ መሰረት ነው የጣላችሁት። ምናልባት ትምህርት ጽሕፈት ቤት ራሱ ይህን ያህል ለክበባት ትኩረት ሰጥቶ ስልጠና አልሰጠም እና በጣም ጥሩ ነው። ሌላው ባለፈው የመምህራን ውጤት ተኮር ለመስራት አዲሱን የውጤት ተኮር እንትን ስናየው አንዱ ክበባት ላይ ነው የሚያተኩረውና እኔ እንግዲህ እናንተ መረጃ ከየት አግኝታችሁ ይህን ስልጠና እንዳዘጋጃችሁ ባላቅም ግን በጣም strategic የሆነ ስልጠና ነውና የሰጣችሁት ስልጠና ጥሩ ነው። ከዚህ ውጭ እንደ ግለሰብ ለራሴ እኔ የተማርኩባቸው በርከት ያሉ ነገሮች፣ በተለይ ከዚህ ከ orphan ጋር ተያይዞ ደግሞ እማላቃቸውም እማቃቸውም ነገሮች ብዙ ነገሮች አሉና ምናልባት ባለፈው የስነ ልቦና ስልጠና ሰልጥኛለሁ። ከዛ ስልጠና በላይ ነው አሁን ደግሞ የሰለጠንኩት። ምናልባት ልዩነቱ ያ 4 ቀን ደብረ ብርሃን ሆቴል ተይዞልን ተቀምጠን መሰልጠናችን ካልሆነ በስተቀር በተወሰነ ደቂቃ የሰጣችሁት ግንዛቤ እጅግ በጣም ጥሩ ነውና እኔ አቢዘርን አሁንም ደግሜ ደጋግሜ አመሰግነዋለሁ።
በጣም አመሰግናለሁ። ያው መቆየት ደግ ነው። እኔ ዛሬ የሰጣችሁት ስልጠና በጣም ደስ የሚል ነው። በሰማይ ቤትም በምድርም ጽድቅ የሆነ ነገር ነው የሰጣችሁ። የትምህርት ካሪክለም ደግሞ በዚህ መታጀብ አለበት። ሰብአዊ ሀብት ልማት ላይ እነዚህን ህፃናት ላይ ያሉትን ችግሮች ፈቅለን ተረድተን ካላስኬን ትምህርት ጥራትን ማምጣት አይቻልም። Co-curriculum activity ዎች በትምህርት ቤት ላይ ከላይ መንግስት ቀርጾ ወደ ታች አመጣ እንጂ ስልጠና አልሰጠም። እናንተ ቀድማችኋል። በጣም ደስ ይላል እና በጣም ተመችቶኛል። ርዕሰ መምህራንም አሁን አራትም ብትሆኑ ትምህርት ቤት ላይ ወስዳችሁ እኛም እንደ ወረዳ ወረዳ ወክዬ ይህንን ስልጠና እንደውም ወደ አማርኛ እነዚህን PowerPoint version እናደርግና እያንዳንዱ እስከታች ድረስ ማሰልጠንና ክበባትን በደንብ አዋቅረው እዛ ውስጥ ያሉ ችግሮችን ተረድቶ run ማድረግ ይጠበቅብናል የሚል እንትን አለኝ። በተለይ እኔ ወንድሜ ቅድም ሲገልጽ ነበረ። ሁሌ ትምህርት ቤትን አያሉ። አንዳንድ autocrat ስራዎች የሚሰሩ አሉ። በጣም feel ያደርገኛል። ልጆች እኮ ከቤት የሚመጡት ዳቦ ያጣሉ፣ ወላጅ ያጣሉ፣ የተለያየ ችግር ይዘው ነው ትምህርት ቤት የሚመጡት። አትረዷቸውም። እነሱ እኮ አይናገሩም። ዩኒፎርምን አንድን ዩኒፎርም ተቀያይሮ የሚማሩበት በጣም ነው የከነከነኝ፣ ውስጤን ነው የበላው። ስለዚህ ርዕሰ መምህራን በየትምህርት ቤቱ ልጆቻችሁን ተረዱ። ይሄ በሰፊ ወረዳ ላይም እንትን እንላለን። በደንብ መረዳት አለባቸው። አሁን ኑሮም እየተጫወተባቸው ነው። አንዳንድ ድሃ ቤተሰቦች ጋር እነዛን ተረድታችሁ ልጆቹን treat እያደረጋችሁ ችግራቸውን እየፈታችሁ አካታችሁ ወደ አጠገባችሁ አምጥታችሁ ልጆች ይናገራሉ። በቃ positively ያን ያን እየተረዳችሁ መስራት ይጠበቅብናል በጋራ የሚል አለኝ። በተለይ ትምህርት ቤት ላይ አሁንም እየሰሩ ነው ትምህርት ቤቶች። ይሄ አፍላቱ ክበብ፣ ይሄ በጎ አድራጎት ያላችሁ ብዙ ይሰራሉ። ግን ያን ያህል ይሄን እናንተ አሁን እንደዚህ አይነት ስልጠና ሰጣችሁ cooperate አድርጋችሁ ስትሰሩ ደግሞ more እያሰለጣችሁ ችግርን እየቀረፋችሁ ነው የምትሄዱት የሚል ሀሳብ አለኝ እና በዚሁ አሁንም ቀጥሎ አሁንም አልረፈደም። ለሚቀጥለው አመት more ሁሉም ክበባቶች ላይ ይሄ ሰፍቶ በደንብ run አድርገን ትምህርት ቤቶቻችን መማር ማስተማርም አምራች ዜጋ የሚወጣ የዘመኑ ልጅ የሚሆንበት እውቀት በእውቀት የተካኑ ችግሮችን መፈንቀል የሚችሉ ልክ በቃ ዘምኖ ልጆች እንዲያድጉና እንዲማሩ ያስፈልጋል የሚለውን ሀሳብ ለመስጠት ነው።
ይሄ በ social media ም ብዙ ጊዜ በአካል ባንተዋወቅም በማስተዋወቅ ደረጃ ያው አብረናችሁ ያለን ነው። ነገር ግን በዛሬው PowerPoint ላይ ስናገር እጥር ምጥን ያለ ስልጠና ነው የተሰጠን። ይህ ስልጠና መቀጠል አለበት። ነጋሼም እንዳሉት ቀጣይ ወደ ሌላው ትምህርት ቤትም በአካልም ጎብኘት የማድረግ ስራ ቢሰራ የተሻለ ይሆናል። ነገር ግን ይህን ነገር ስንሰራ የመጀመሪያው ችግሮችን identify ማድረግ አለብን። ትምህርት ቤት ላይ ምን አይነት ተማሪ ነው የምናስተምረው የሚለው ነገር ከቅበላ አንስቶ እስከ መጨረሻ ድረስ ማየት ይጠበቅብናል። ችግሮችን ካየን በኋላ ልክ እንደ 5S Kaizen ማለት ነው በ alphabet ማስቀመጥ አለብን ችግሮችን። ስለዚህ ለሚገባው የሚገባው ነገር ለመስጠት ዝግጁ መሆን አለብን። Source ስናፈላልግም ዝም ብለን የማይሆን ቦታ ከመጣል ያችን አይነት ብንጠቀም እኛም ያቅማችንን ባለን ነገር ለምን assignment ከመስጠት አንስቶ የሚወጡ ወጪ ወጪዎች ስላሉ እዛው በሌሎች ተማሪዎች በተሻሉ ተማሪዎች እንዲሸፈን ወጫቸው የሚሰራው ስራ በመተጋገዝ አብረን እንድንሻገር የመስራት ስራ እንድንሰራ ሁሉንም ወደ ራሳችን ወስደን accept አድርገን plus እኛ የምንሰራውን ስራ ወይም የምንናገረውን checking before speaking ማድረግ አለብን። የምንናገረው ነገር የት ነው የሚወርደው የሚለው ነገር ማሰብ መቻል አለብን መጀመሪያ። ከዛ በኋላ የእኛን ተማሪዎች በምን መልኩ አካተን ማስተማር አለብን የሚለው ነገር እኔ በእኔ በኩል ዛሬ የወሰድኩት ስልጠና በጣም የሚገነባ ነው። ማህበረሰብ አቀፍ ድርጅት አቢዘርን ማመስገን እፈልጋለሁ። አመሰግናለሁ።
እኔም እዛ ትምህርት ቤት ባለ ሁኔታ ላይ የዛ አይነት ነገሮች ቅድም ጀማል እንዳነሳውና ጋሽ ከዚህ እንዳነሳ ብዙ ነገሮች ያጋጥማሉ። እኔ ያጋጠመኝ አንዱ አንድ ተማሪ አንድ ቀን ቀርቶ አንድ ቀን ይመጣልና መምህራኖች ብዙ ጊዜ ከ class ያወጡታል። ምን ሆነህ ነው? ትምህርት ስለማትፈልግ ነው ምናምን ያሉት ያወጡታልና በኋላ ቀረብ አድርገን ስንጠይቀው እኔ የቀን ስራ እየሰራሁ ነው የምኖረው፣ ዛሬ የሰራኋትን ነገ በላለሁ። ስለዚህ ዛሬ ሰርቼ ነገ ደግሞ ትምህርት ቤት ስመጣ የምበላትን ነገር እያደረኩ ነው፣ ለዛ ነው ተቸግሬ ነው እና የሚል ነገር ሲያነሳ ሰዎችን ቀርበህ ስትቀርባቸው ብዙ ነገሮች አሉ። ሴት ተማሪዎችም ብዙ ችግር የሚደርስባቸው አሉ። ስንቀርባቸው ግን ከሶስት ከአራት ተማሪ በላይ ቀርቤ ያገኘናቸው አሉ። በፊት ግን የነበረን እይታና አሁን ላይ ለነዛ ልጆች ያለኝ እይታ የተለያየ ነው። ስለዚህ ስትቀርብ ብዙ ነገር ማየት ትችላለህ። ጋሼ ቅድም እንዳለው ዩኒፎርም ይቀያየራሉ ያለው ከዚህ የበለጠ ደግሞ እኔ ቀርሳ ትምህርት ቤት ስማር ትዝ ይለኛል። ዩኒፎርም ቀርቶ ሸሚዝ ተቀያይሮ የሚማሩ ተማሪ ልጆች ነበሩ። አንድ ሸሚዝ ማለት ነው። አንዱ ከጧት ነው የሚማረው፣ አንዱ ከሰዓት ነው የሚማረው። ስለዚህ አንዱ ሲወጣ እዛ ቡንቶ ሲጠብቀውና ያችን ሸሚዝ ሰጥቶት ያ ደግሞ class ይገባል ማለት ነው። ስለዚህ ከዚህ የበለጠ ብዙ ነገሮች ሊያጋጥሙ ስለሚችሉ ተማሪዎችን ከቀረብናቸው ብዙ ችግር ይኖራል። መርዳት እንችላለን። በሀሳብ ደረጃ መርዳት እንችላለን። በአስተዋጽኦ በፈለግነው ነገር ዞሮ ዞሮ ከፈለግናቸው ከቀረብናቸው ብዙ ችግር ይኖራል። ያን ችግር ደግሞ መፍታት ስለምንችል ይህ ስልጠና ብዙ ነገሮችን ሊያስታውሰን ስለቻለ ከምንም በላይ በጣም አመሰግናለሁ ማለት እፈልጋለሁ። Thank you።
አመሰግናለሁ። መሐመድ ሀሰን እባላለሁ። ባቲ ቀይ መስቀል ሁለተኛ ደረጃ ትምህርት ቤት መምህር ነኝ። እንደ አጋጣሚ ደግሞ አቢዘር ማህበረሰብ አቀፍ የልማት ድርጅቱ በሚያከናውናቸው አንዳንድ እንቅስቃሴዎች ላይም ከዚህ በፊት እሳተፋለሁ፣ ተሳትፌያለሁም። እነዚህን የቲም በድርጅቱ የታቀፉ የቲም ተማሪዎችን በክረምትም እንደዚሁ በበጋም tutorial አጋዥ የማጠናከሪያ ትምህርት እንዲያገኙ እነዛ ነገሮች ላይ ተሳትፌያለሁና ስልጠናው ላይ የተገለጹት ተማሪዎቹ ላይ ልጆቹ ላይ የሚያጋጥማቸው ነገር በትክክል ያንን ነገር እኔ ቀርቤ በደንብ አውቀዋለሁ ስሜታቸውንና ደግሞ እንዳለመታደል ሆኖ ማህበረሰባችን ለእንደዚህ አይነት ነገሮች ብዙም care የለውም፣ credit አይሰጥም፣ ጥንቃቄ አይወስድም። ልጅ ከበላ ከጠጣ ይበቃዋል የሚል አይነት ስሜት እነዚህ ነገሮች በተለይ social ላይ የሚደርስባቸው ኢኮኖሚ ብቻ ሳይሆን ትምህርታቸውን ሲማሩ social ላይ የሚደርስባቸው ተጋላጭነትና የራስ የመተማመን ስሜት ማጣቶችን በደንብ እንረዳቸዋለን እና እነዚህ ነገሮች ትምህርት ቤት ላይ በጣም በትኩረት ሊታሰቡባቸው የሚገቡ ነገሮች መሆናቸውን ስልጠናው ላይ በደንብ ወስደናል እና በድርጅቱ ውስጥ የታቀፉ የቲም ተማሪዎች ብቻ ሳይሆን ትምህርት ቤት ላይ የተማሪዎች background በጣም ሊጠና መቻል አለበት። Background ኣቸው፣ የቤተሰብ background ኣቸው በደንብ ሊታሰብበት መቻል እንዳለበት ያንን በደንብ አስገንዝቦናል የሚል መልእክት ነው ያለኝ እኔ። ይሄ የዛሬው ስልጠና ለምሳሌ አንዳንድ ነገሮችን ይሄ ማንሳት እችላለሁ። አንድ የቲም ተማሪ፣ የቲም ልጅ ጓደኞች ይኖሩታል። ትምህርት ቤት አብሮ የሚማሩት፣ ሰፈር ላይ አብሮ የሚማሩት። እናት ወይም አባት ያለው ልጅ፣ የቲም ያልሆነ ልጅ አባቱ እጁን ይዞ መስጊድ ሲሄድ አንድ የቲም ተማሪ ያንን ነገር ሲያይ ምን አይነት የስነ ልቦና ጉዳት እንደሚደርስበት ግልጽ ነው። ልጆቹ terminate የሚሆንባቸው ምግብና የሚያስፈልጋቸው basic ነገሮች ብቻ አይደለም የሚያጡት፣ ከዛ ጋር የተያያዙ ብዙ ቤተሰብ ሊሰጣቸው የሚገባ ፍቅርንም አብረው ያጣሉና በዓላት ሲመጡ እነዚህ የቲም ልጆች በጣም የሚጎዱባቸው ነገሮች ናቸው። ለምሳሌ አሁን እኔ ጀማል አብዱን አንዳንድ ጊዜ በከተማም ያለውን እንቅስቃሴ በግሌ personally የማደንቅበት ነገሮች አሉ። ለነዚህ ለየቲም ልጆች ልብስ በበዓላት ሲገዛላቸው ልብሱን አጠራቅሞ ገዝቶ ለልጆቹ መወርወር ብቻ በቂ አይደለም። ልክ አባትና እናት ያለው ልጅ እጃቸውን ይዞ፣ አባታቸው እናታቸው እጃቸውን ይዛ ከተማ ለከተማ ሲዞሩ ሲቦርቁ ምን አይነት ምቾት እንደሚሰማቸው ያንን ነገር እሱ በደንብ ተረድቶታል። እና የቲም ልጆቹን ይዞ በዙሪያው ይዞ እነሱም በጣም ተደስተው ከፍተኛ የሆነ ምቾት ላይ እንትን ሆነው ተደስተው አብረው እየተቀላለዱ እንትን ሲሉ እንቅስቃሴ ሆና ያለው ከተማ ላይ ማለት ነው። ያ ነገር ቀላል ነገር አይደለም። ልብስ እና ጫማ ከመግዛት በላይ ነው ያንን ፍቅር ማግኘቱ። እና ትምህርት ቤት ላይ ግማሽ የሚሆነውን ጊዜያቸውን እንግዲህ ትምህርት ቤት ላይ ነው የሚያሳልፉት እነዚህ የቲም ተማሪዎች። እና እዛ ላይ እኛ እንደ መምህራን፣ የትምህርት ቤት አመራሮች የተማሪዎቹን emotion እና feeling በደንብ ልንረዳ እንደሚገባ ስልጠናው ግንዛቤና information ሰጥቶናል የሚል ሀሳብ ነው ያለኝ። አመሰግናለሁ።
አመሰግናለሁ። ኑሩ ሁሴን እባላለሁ። ከባቲ ከተማ ሴቶችና ህጻናት ጉዳይ የህጻናት መብት ማስጠበቅ ባለሙያ ነኝ። ያው የተወሰነ ሀሳብ ለመስጠት ያህል ነው። በቅድሚያ የምሰጠው ሀሳብ ያው ስልጠናው ነው። ስልጠናው በጣም አጭርና ግልጽ ስለሆነ አንደኛ ያው ሰው ሳይሰላች በትንሽ ሰዓት ብዙ እውቀቶችን ጨብጦ ይወጣልና ስልጠናው የተሄደበት መንገድ በጣም ማድነቅ እፈልጋለሁ። በጣም ቆንጆ የሆነ ስልጠና ናት። ዋናው ነገር እዚህ ጋ ስለ ስልጠናው አስፈላጊነት ያው ሁላችንም እንደምንረዳው አላማው ምንድነው? ትምህርት ቤት ላይ ክበባትን አቋቁሞ especially ደግሞ የቲም ህጻናቶችን እንዴት አድርገን እንደግፋቸው፣ ከሌሎች ጋር እኩል እንዴት አድርገን እናራምዳቸው የሚል ሀሳብ ያለው ስለሆነ እኔ ማለት እንዴት አድርገው እንዳዩት አላቅም። መንግስት የተለያዩ ክበባቶችን በትምህርት ቤት ደረጃ ያቋቁማል። አቢዘር ደግሞ ይሄን ነገር ደግሞ ትኩረት ሰጥቶበት ተቋቁሞ በተለይ የቲሞች ደግሞ መደገፍ አለባቸው የሚለውን ሀሳብ ማሰቡ ራሱ በጣም ገርሞኛል። እኔ ከምር ዛሬ ስልጠና ነው ብዬ ራሱ አልመጣሁም ነበር። እንዳጋጣሚ ከቢሮ ተደውሎብኝ ነው ድንገት የመጣሁትና በጣም ነው ይህንን ሀሳብ ልደግፈው ላደንቀው የምፈልገው ማለት ነው። ይሄ ያው ትምህርት ቤት ላይ ብዙ ክበባቶች አሉ። አንደኛ ሴክተር CRC የሚባል ክበብ አለ። የህፃናት መብት ኮንቬንሽን የሚባል ማለት ነው። እሱን በጣም የሚያጠናክርልን ስለሆነ እሱንም እንደዚሁ በጣም ያው እኛ ገፍተን እንድንሰራበት ትምህርት ቤት ላይ በጣም ውጤታማ እንድንሆን ስለሚያግዘን አሪፍ መሆኑን ለመግለጽ እፈልጋለሁኝ። ሌላው ከዚህ ባሻገር ግን ቅድሚያ ጀማል አብዱ የጠቀሰው ስለ ራሱ ያነሳት ሀሳብ አለች። የቲምነት አስተዳደግ እንዴት ነው? የቲምነት ዋናው ነገር መቼም ያው የተፈጥሮ ጉዳይ ሆኖ ሞት የማይቀር ጉዳይ ነው። ነገር ግን ትልቁ ችግር ቅብብሎች ላይ ነው። ቅብብሎች ማለት ጀማል ቅድም ገልጾታል በደንብ አድርጎ ማለት ነው። ወላጅ በሞተበት ሰዓት የኢኮኖሚ ችግር አልነበራቸውም። ነገር ግን ያንን ኃላፊነት ወስዶ control አድርጎ የሚቆጣጠርና እነ ጀማልን እንደ ቤተሰብ አድርጎ የሚይዛቸው የሚያቅፋቸው ስላልነበረ እሱ ከትምህርት ተደናቅፎ ወደ ሌላ ህይወት እንዲገባ ነው ያደረገው። ነገር ግን ያ መሆኑ አልከፋም። ዛሬ ላይ ላለበት ደረጃ ደርሶታል። አላማ አድርጎ ስለያዘው ማለት ነው። እኔ ስለ አቢዘር እውነት ለመናገር ብዙ ማለት አልፈልግም። ምክንያቱም ቅድም ጋሽ እንድራው ስልጠና ላይ ተናግሮታል። Action ኑ ይናገራል። በቃ ከንግግር በላይ ማለት ነው። ምክንያቱም ህፃናት ላይ ብቻ ሳይሆን፣ እንደ ከተማ አስተዳደር ብቻ ሳይሆን ከከተማ ወጣ ብሎም እኮ በተለያየ ቦታ ስራዎችን እየሰራ እኮ ነው። ከምግብ ባሻገር ማለት ነው፣ ከጤና ባሻገር፣ ከአልባሳት ባሻገር መንግስት የማይሸፍነውን እኮ የጤና መድን በስንት መቶ ሺህ ብር እኮ የሚሸፍነው አቢዘር እኮ ነው። ማንም ያላደረገውም ማለት ነው። አሉ እኮ ዶላር የሚላክላቸው፣ በሚሊዮን ዶላር የሚላክላቸው ድርጅት እኮ አሉ ባቲ ላይ፣ እኛም ሴክተር ስለምናውቃቸው ማለት ነው። ያንን ግን ማድረግ አልቻሉም። Still ይችን ስልጠና እንኳን የሰጠ ድርጅት አላውቅም እኔ። እኛ የውጭ ድርጅትን በእኛ ሴክተር አልፏል፣ ባቲ ላይም ያሉም ስላሉ ማለት ነው። ይሄ ብቻ አይደለም። አስፈላጊ ለሆነ ለከተማ አስተዳደሩ ትላልቅ ስራዎች ላይ በቀዳሚነት በመጀመሪያ ደረጃ ቁጥር አንድ ተጠቃሽ አቢዘር ነው።
የተለያዩ ሀሳቦች ተንስተዋል። እኛ ዛሬ ይሄ መድረክ እንትን ያደረግነው የመጀመሪያ ነው። የመጀመሪያ ግንዛቤ መፍጠር ከሚለው ጋር ነው። አንድ ፕሮጀክት አለን። እዛ ፕሮጀክት ውስጥ አንድ activity ነው ይሄ። ግን ይሄ activity በሁለት quarter ልንሰራው ያሰብነው ነው የመጀመሪያ እንትን ላይ ማለት ነው። በሰፊው የሚቀጥልበት ነገር ይኖረናል ብዬ አስባለሁኝ። እና የዛን ሰዓት አሁንም አድራሻችሁን ትሰጡናላችሁ። በተለይ የክበብ አመራሮችና የተጠሪዎቹ አድራሻችሁን ትተውልናላችሁ። እዛ ጋራ ልንሰራቸው ያሰብናቸው ነገሮች አሉ። ያ ወደፊት ደግሞ የተሻለ ወደ ተግባር ሊያስገባ የሚችል ነገሮች ይዘን እንመጣለን። አሁን ግን የተገናኘ ነው እንደ ግንዛቤ መፍጠር፣ እስኪ አካባቢያችን ላይ ምን ይመስላል፣ እንደ አቢዘር ያው የምንሰራው ነገሮች አሉ ይታወቃል። ያው ብዙ ስለ ድርጅታችን እያስተዋወቅነው ነገር የለም፣ ብዙ ታውቁታላችሁ ከሚል አኳያ ስለነበር ማለት ነው እንጂ ያው ስንልም እዚሁ የባቲ ልጅ ነን፣ ስናቋቁምም እዚሁ ከባቲ ነው። የተቋቋምንበትም ምክንያት ይታወቃል። የመጀመሪያ የጀማል inspire የተደረገበት ወይም ደግሞ የተነካበት ቁስል ስለነበረ ከዛ አኳያ ነው አንድ ላይ ተሰባስበን እስኪ ምን እናርግ፣ እንደው እንደ አቅማችን የሆነ ነገር እናድርግ እስኪ የሚል ነገር ይዘን ያው እየሰራን ያለንበት አሁን 6 ዓመት ድረስ የደረስንበት ማለት ነው። እና እዚህ ላይ ዝም ብለን ደግሞ መቀመጥ የለብን። የኛ ሀሳብ ብቻ ሳይሆን ሰው የሚገነዘበው ነገር የለም። አሁን ሰው የሚያስበው አብዛኛውን እኛን ድጋፍ የሚያደርግልን ከውጭ ነው፣ እዚህ ባቲ ላይ አይደለም። አብዛኛውን ባቲ ላይ እንዳውም ሲያነሳው ነበረ ልክ ሌላ አይነት ነገር መጥፎ እይታ አይነት ነገር ሊያስብ የሚችልበት ነገር አለ። እንደዛ ዓላማ ቢኖር ኖሮ ባቲ ላይ አናረግም ሀሳባችን ማለት ነው። እኛም ደግሞ ያንን አያሸንፈንም። በእንትን ደረጃ የምንሄድበት ነገር የለም። Challenge ነው፣ አንድ challenge ያንን ተወጥተን እንሄዳለን። እንደዛ አይነት ሀሳብ ደግሞ ቢኖረን እዛ አናረግም። የተወለድክበት ያደግክበት የምትተዋወቅበት ቦታ ላይ አስቸጋሪ ነው። ሌላ ቦታ መሄድ እንችላለን አንስተ ነው ግን ለምን እዚህ ነው መሆን ያለበት የሚለው ነገር ነው። እና እኛ ጋር ላይ ብቻ ላይ የታጠረ እንዳይሆን ወደ ትምህርት ቤቱ እናድርስ እስኪ፣ ማህበረሰቡን awareness እየፈጠርን እንሂድ። ከዚህ ውስጥ ደግሞ መጀመሪያ ልጆቹ ጋር ሊገናኙ የሚችሉት ተማሪዎችና ህፃናቶች ራሳቸው ናቸውና እነዛ ላይ ግንዛቤ እንፍጠር የሚል ሀሳብ መነሻ ይዘን ነው ዛሬ ይህንን ሀሳብ ይህችን ስልጠና ለማዘጋጀት የሞከርነው ማለት ነው። እና ቀጣይ ላይ ልንሄድባቸው የምንችላቸው ተግባራቶች አሉ። ያነሳችኋቸውን ሀሳቦች ጠቅላላ ያው መልካም ነገሮች ናቸው። እናንተ ደግሞ የበለጠ ከዚህ የበለጠ ታውቁታላችሁ። እያንዳንዱን የየቲም ተጋላጭነት ችግር ያለው ተጽዕኖ የወደፊት ህይወቱ ላይ፣ አሁን ብቻ ሳይሆን ለወደፊቱ ህይወቱ ላይ ያለው ተጽዕኖ ከባድ እንደሆነ እናንተ ደግሞ የበለጠ ያው brainstorm ታደርጋላችሁ፣ የበለጠ ታሻሽሉታላችሁ። እኛ ትንሽ ነገር ነው ያስቀመጥነው። እንደ አካባቢ ብዙ ሊነሳ ይችላል። መስፍን ሲያነሳ የነበረው፣ እሱም ሲያነሳ የነበረው በየትምህርት ቤቶቻችን ያሉ ችግሮች እንዲቀላል ነገሮች እንዳልሆኑ መገንዘብ መቻል አለብን የሚለውን ነገር ግንዛቤ እንዲወስዱ ነው። ይሄን ካልኩኝ እንድራው ሀሳብ ሰጥተህ የተነሳውን የመጨረሻ መልእክት ለጀማል እንሰጥና እናጠቃላለን ማለት ነው።
ምናልባት ይቅርታ፣ ከዚህ ከክበባት አደረጃጀት ጋር ተያይዞ ቅድም presentation ኣችን ላይ ማለት የተፈለገው ጥቅል አቢዘር እንደ ተቋም ዋና focus or target area ው አይታሞች ናቸው ወይ የቲሞች ናቸው። በዛ ላይ ሲገለጽ እንደነበረው ጤና ላይ፣ ትምህርት ላይ፣ ይሄ ምግብ አቅርቦት ላይ እና ሌሎች በርካታ ተግባራት የተገለጹም ያልተገለጹም ተግባራት ይኖራሉ። ከዚህ ጋር ተያይዞ ዋናው የስልጠናው ቅድም ሰይድም ሲገልጽ እንደነበረው ዋናው የዛሬው የግንዛቤ መፍጠር ስራ ነው። ግንዛቤ ስንፈጥር ትምህርት ቤት ላይ ያሉ አራት ክበቦች ማለት ነው። ቅድም ሲገለጹ እንደነበረው ጤናና ጸረ ኤድስ፣ ጎበዝ ተማሪዎች ክበብ፣ ቋንቋና ስነ ጽሁፍ ሲደመር እንደገና ደግሞ በጎ አድራጎት። በነገራችን ላይ ስልጠናው ሲዘጋጅ አቢዘር እታች ወርዶ የሚያቋቁመው ክበብ የለም። በመመሪያ ደረጃም ማንኛውም አካል ትምህርት ቤት ላይ ክበብ ማቋቋም አይቻልም። የክልሉ ትምህርት ቢሮ የራሱ የሆነ ማደራጃ አደረጃጀት እንትን አለው እና እዛ አሁን አቢዘርም እያደረገ ያለው እዛው ተደራጀው ክበብ ላይ ማነቃቂያ ግንዛቤ ፈጠራ የሚል ነው በዋነኛነት ጽንሰ ሀሳቡና ትምህርት ቤት ላይ ተወርዶ ለብቻ ወላጆቻቸው የሞቱባቸው ህፃናትም አይቋቋም። እንዳውም የሚቋቋም ከሆነ በነገራችን ላይ መማሪያ ፈቅዶ እንኳ ቢቋቋም ከጥቅሙ ጉዳቱ ነው የሚያመዝነው። አሁን ለምሳሌ የሰነፍ ተማሪዎች ምናምን ብለህ እኮ የሆነ ቡድን ብታቋቁም psychologically ጉዳት አለው። Then ትልቁ ነገር ቅድም ስንገልጽ እንደነበረው የዚህ የ stigma ና social ይሄ ማህበራዊ መገለሉ even ወላጅ ማነው ወላጆቻቸውን በሞት ያጡ ህፃናት ብቻ ሳይሆኑ ሌሎችም disable የሆኑ ተማሪዎች ጭምር ይደርስባቸዋል። ስለዚህ ሲጠቃለል የአቢዘር ስልጠናው ሲጠቃለል ቢያንስ ባቲያችን ወይም እንደ ባቲ ከተማ ትምህርት ወይም እንደ ባቲ ከተማ ሁሉም ትምህርት ቤት ላይ ለሁሉም ተማሪዎች orphan ለሆኑ orphan ላልሆኑ የምትመች የትምህርት ተቋም እንፍጠር። Expected that ምንድን ነው expect የሚደረገው? እነዚህ ወላጆቻቸውን በሞት ያጡ ህፃናቶች ቅድም ሲገለጹ የነበሩ ችግሮች ይደርሱባቸዋል ተብሎ expect ይደረጋል። ቅድም ሲገልጹ ነበር የተለያየ ትምህርት ቤት የሚማሩ። ስለዚህ እሱን understand ባደረገ፣ እሱን በተረዳ አግባብ የተማሪ መሪዎችም የመምህራን መሪዎችም የትምህርት ቤት መሪዎችም እሱን በተረዳ ልክ treat አድርገን ልጆቹ በአግባቡ አይታም የሆነም አይታም ያልሆነም ወደ ተሻለ መነቃቃት ላይ እንዲመጡ የማድረግ ስራ መሰራት አለበት የሚል ነው። Thank you።
መርሃባ፣ አመሰግናለሁ። ያው እንግዲህ ከስልጠናው በተጨማሪ እኛ እርስ በርስ መገናኘታችን፣ አቢዘር እንደሚታወቀው ባቲ ነው የተወለደው፣ ባቲ ነው ያደገው። በጦርነቱ ሰዓት ታስታውሱ እንደሆነ እኔ አዲስ አበባ ነበርኩኝ እና በትክክል ተግባራችን ሰው እንዲረዳን ከጎናችን እንዲቆም በዛ በጦርነት ሰዓት እንኳን እኔ plane ቆረጥኩኝና ወደ ባቲ ልንመጣ ስንል ያው እንደገና ተመካክረን አቢዘርን ከመሰረቱት አንዱ ሰይድ ኢብራሂም ነው፣ ኢንጂነር ተስፋዬ ተመስገን ነው፣ ኢንጂነር ፍቃዱ ያው የቲም ሆኖ ያደጉና በዚህ ያሉ ነው። ተመካክረን ባቲ ላይ ህዝብ የባቲን ህዝብ ጥለን እኛ በጦርነት አናሸሽም ብለን እኔ እንድገባ ተደረግኩኝ እዚህ ማለት ነው። Even አውሮፕላን የለም ነበረ። ትኬቴ ለታሪክም አለ። ባስ ተከለከለ። ባስ ሲከለከል በትራንስፖርት ሚኒባስ ኮንትራት ይዘን ነው የሐሙስ ቀን ነው ባቲ የገባሁት። ለምን በዚያ ወቅት የአቢዘርን ሁኔታና ዓላማ ተረድቶ ማህበረሰቡ ከጎናችን እንዲቆም ለማድረግ ማለት ነው። እና እንደሚታወቀው በጦርነቱም በተቻለ አቅም ብዙ ለማድረግ ሞክረናል። የትም ከተማ ላይ አልተደረገም። ምሳሌ ታስታውሱ እንደሆነ እዚህ ቀይ መስቀል ስንማር የቀይ መስቀል መስራች ሄነሪ ዱና የሚባል ነገር አለ። አረላ አይታችሁ ከሆነ ስንማር አድርገነዋል። እሱ የመሰረተው ድርጅት ዛሬ ስንት ሺህ ዓመት ወይም በመቶ ዓመት እየኖረ ነው። አቢዘርም ባቲ ላይ ተመስርቷል። ዓለም አቀፍ ተቀባይነቱ በጣም ከፍተኛ ነው። የሚያደርገውም ድጋፍ ደግሞ እንደሌላ አሁን የቲም መርዳት አይደለም። በጤናው፣ በትምህርቱ፣ በሳይኮሎጂ፣ በሁሉ ነገር ስናረግ ባለን አቅም አቢዘር እንደ ልጆቻችን የቲሞች ማሳደግ የያዝ ነው። ባለን አቅም ማለት ነው። በ like፣ በ comment፣ በ share ሀሳባችሁን በማንጸባረቅ ከድርጅታችሁ ጋር ቆማችሁ ለዚህ ለሚያሳዝን ህዝባችን ማለት ነው ብዙ እንድንሰራለት ያው በዚህ አጋጣሚ ታሪካዊ ጥሪ በጣም አስተላልፋለሁ። ከስልጠና በላይ እኔ እንደው ይሄ መልክ እንደ ባቲ ልጅ በተለየ ኃላፊነት አቢዘር ሀገር አቀፍ ነው ፍቃዱ ቢሆንም ባቲ ላይ እንደ መስረቱ፣ ባቲ ላይ እንደመወለዱ፣ ባቲ ላይ እንደማደጉ ያ ሁላችንም ኃላፊነት እንድንወስድ ትውልድ ተሻጋሪ ተቋም ብዙ መንገድ ሂዷል። አቢዘር ብዙ ሰርቷል፣ ብዙ ርቀት ተጉዟል። ይሄ ለትውልድ እንዲቀጥል ያው በዚህ አጋጣሚ ታሪካዊ መልእክት አስተላልፋለሁ። ከተናገርኩት በላይ እንደምትረዱ ተስፋ አለኝ። አመሰግናለሁ።